ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳጉችን ጉራንጉሮችን ወደ እየበረበረ መረጃ ወደ እናንተ በማድረስ ለ2 ሰዓት የሚሆን ቆይታውን ከእናንተ ጋር የሚያደርግ ልዩ ፕሮግራማችሁ ነው። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርስበት ፕሮግራማችን ነው። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ እንዲሁም በአፍሪካ ቀንድ ፖለቲካ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝ እና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን እንቆያለን። በዚህ በዛሬው ዝግጅታችን ከምናነሳቸው ጉዳዮች መካከል ያው እንደምታውቁት ባሳለፍነው ሳምንት በርከት ያሉ ጉዳዮች ተነስተዋል። በተለይ ደግሞ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንዲሁም ደግሞ ሶስተኛው ዙር ሙሌትን አስመልክቶ ኢትዮጵያ ሶስተኛውን ዙር ሙሌት ለማከናወን የሚያስችለኝን ዝግጅት እያደረግኩ ነው፣ ደን መመንጠርም ጀምሬያለሁ። እንዲሁም ደግሞ ከሳምንት በኋላ ወይም ከተወሰኑ ጊዜያት በኋላ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ይጀምራል የሚለውን የኢትዮጵያን መግለጫ ተከትሎ ከወደ ግብጽና ከወደ ሱዳን የሚሰሙ ያው የተለመዱ ጩኸቶች አሉ። እነሱን ጩኸቶች በተመለከተ ባለፈው ሳምንት ካነሳናቸው ዋና ዋና ጉዳዮች መካከል እየመረጥን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ዛሬ በአጠቃላይ ወደ ስድስት የሚሆኑ ጉዳዮች ነበሩ፣ ዋና ዋና ጉዳዮች ናቸው። እነዚህ ጉዳዮች ባለፈው ሳምንትም ስንነጋገርባቸው የነበሩ ግን ደግሞ በአባይ ጓዳ በሰፊው ወደ እናንተ ቢቀርቡ እናንተ የተለያዩ አስተያየቶችን ትሰጡባቸዋላችሁ ተብሎ የተገመቱ ጉዳዮች አሉ። ለምሳሌ በሱዳንና በግብጽ መካከል ያለው ግንኙነት፣ በተለይ ሱዳን ለተባበሩት መንግስታት ድርጅት ሀላይብንና ሸላቶንን በተመለከተ ግብጾች ወረው በኃይል ወረው የያዙብኝን አካባቢ ይመለስልኝ በሚል ለተባበሩት መንግስታት ድርጅት በየዓመቱ የሚያቀርቡት ጥያቄ አለ። ዘንድሮም አቅርቦታል። ያንን ተከትሎ በሱዳንና በግብጽ ድንበር አካባቢ እየተስተዋሉ ያሉ ነገሮች አሉ። ለምሳሌ የመኪና እንቅስቃሴ ቆሟል። በአጠቃላይ ወደ ግብጽ የሚገቡ መኪኖች ታግደዋል። ወደዛ እንዳይሄዱ ተደርጓል። መንገድ ዝግ ነው። ህዝቡ አሁንም እንዳመጸ ነው። የመንግስት ባለስልጣናት ለማግባባት ቢሞክሩም እንኳን እናንተ አልቡርሃን ራሱ ቢመጣ እንኳን አንታዘዝም የሚል መልስ ነው እየተሰጣቸው ያለው። ህዝቡ ከግብጽ መኪኖች ቲማቲም, ሽንኩርትና ሌሎችን እንጂ ሌላ የምንጠብቀው ነገር የለም በማለት ሲሳለቁም ነው እየተስተዋለ ያለው። የሱዳናውያን ናቸው እንግዲህ ይህን እያሉ ያሉት። አርቂም በተባለ የሰሜን ሱዳን አካባቢ የግብጽ ድንበር ነው። በነገራችን ላይ ለግብጽ የብረት ፋብሪካ የብረት ጥሬ እቃዎችን በድብቅ ሊያደርስ የነበረ ተሳቢ መኪናም በሱዳናውያን ቁጥጥር ስር ውሎ ወደ ግብጽ ሊገባ የነበረ የብረት የጥሬ እቃዎች ለፋብሪካ የሚሆን እቃ በቁጥጥር ስር ውሏል። ይሄስ ምን ማለት ነው የሚሉት እንመለከታለን። ከዚህ በኋላ የሱዳንን ጥሬ ሀብት በመውሰድ በሱዳን ሀብት መበልጸግ አይቻልም የሚሉ ድምጾችም ከወደ ሱዳን እየተሰሙ ያለበት ሁኔታ ነው ያለው። ሌላው እንግዲህ ድርድሩን በተመለከተ ኃይል ማመንጨት ከጀመርን በኋላ የሚደረግ ነገርም ደግሞ ተመለከተ አምባሳደር ዲና ሙፍቲ የሰጡትን መግለጫ ከዚህ ጋር ተያይዞ የምንመለከተው ነው የሚሆነው። እንግዲህ ሌላው ከምናነሳቸው ነገሮች መካከል እና እናንተም በቀጥታ የስልክ መስመራችን እየገባችሁ አስተያየት ከምትሰጡባቸው፣ ጥያቄ ከምታነሱባቸው ርዕሶች መካከል የኢትዮ ሱዳን የድንበር ሁኔታም እንዲሁ ያዝ ለቀቅ እያለ ነው ያለበት ሁኔታ ነው ያለው። አንዳንድ ጊዜ በኢትዮጵያና በሱዳን መካከል ያለው ግንኙነት ሊሻሻል ነው ሲባል እንደገና ደግሞ በአልቡርሃን የሚመራው የሱዳን መንግስት ደግሞ ድንገተኛ የሆነ ውሳኔ በመወሰን ድንበሮችን በመዝጋት በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲሻክር ወይ ደግሞ ውጥረቱ እያየለ እንዲመጣ የሚደረግበት ሁኔታም አለ። ስለዚህ ይሄንንስ እንዴት ነው ማስታረቅ የሚቻለው? በባለፈው እንደምታስታውሱት የቤኒሻንጉል እና የኛ የክልል ማለት ነው እንዲሁም በብሉ ናይል መካከል በተደረገው የድንበር ላይ ውይይት በርካታ የሆኑ ስምምነቶችን አድርገዋል። በድንበር አካባቢ ያሉ የተቃዋሚ እንቅስቃሴዎችን በጋራ ለመመከት፣ የድንበር ላይ ንግድን ለማድረግ እንዲሁም እንስሳቶችን በጋራ even ክትባት ለመስጠት ሁሉ የተደረጉ ስምምነቶች ነበሩ። ግን እንደነዚህ አይነት ስምምነቶች ብዙ ጊዜ ግብጾችን እንደማያስደስቷቸው ይታወቃል። እኛም በተደጋጋሚ እንደምንለው የኢትዮጵያና የሱዳንን መቀራረብ በማየት ግብጾች ደግሞ ራሱን የቻለ ሌላ እርምጃ ሊወስዱ ይችላሉ የሚል ግምቶች ነበሩ። እነዚህን ግምቶች ነው እንግዲህ እውነትነታቸውን የሚያሳዩ ናቸው። ሌላው የምናነሳው ጉዳይ የሱዳን ተቃውሞና በኢትዮጵያ ላይ የሚያሳድረው ተጽዕኖስ ምንድን ነው የሚለውን ነገር መመልከት እጅግ በጣም አስፈላጊ ነው የሚመስለን። ምክንያቱም ሱዳን ላይ እየታየ ያለው ነገር አሁን almost ፋብሪካዎች ለምሳሌ አሁን ባለፉ ከተነሱት ርዕሰ ጉዳዮች መካከል 90% የሚሆኑት የሱዳን የዘይት ፋብሪካዎች ስራ አቁመዋል። ሰራተኞችም የመበተን ስጋት እና አደጋ ገጥሟቸዋል። እነዚህ ብቻ ሳይሆኑ ሌሎች ፋብሪካዎችም እንደዚሁ በዚሁ ሱዳን ላይ በተነሳው ተቃውሞ ምክንያት ስራ እያቆሙ ያለበት ሁኔታ ነው ያለው። ስለዚህ ሱዳን ላይ የሚታየው ትርምስ ምናልባት ለጎረቤት ሀገሮችስ የሚያሳድረው ተጽዕኖ ምንድን ነው? ኢትዮጵያስ ሱዳንን ለማገዝ ምንድን ነው ማድረግ ያለባት? ሱዳንም እንደዚሁ ኢትዮጵያን ለማገዝ ምን ታርግ የሚለው በተለይ የአፍሪካ ቀንድ ሀገራት በተለይ እነዚህ ሱዳን፣ ኢትዮጵያ፣ ኤርትራ፣ ሱዳን፣ ጅቡቲ እና ሶማሊያ እነዚህ ሀገሮች ተናበው መስራት የለባቸውም ወይ? አሁን እየገጠማቸው ያለውን ፈተና ለማለፍ እነዚህ ሀገሮች በተለይ መሪዎች፣ መንግስታት ተናበው ለሕዝባቸው ጥቅም በሚያስገኝ ሁኔታ መስራት የለባቸውም ወይ የሚለው ነገር እጅግ አንገብጋቢና ወሳኝ የሆነ ጉዳይ ነው። ምናልባት እናንተም ወደ በኋላ እየመገባችሁ አስተያየት ልትሰጡበት የምትችሉት ጉዳይ ነው ማለት ነው። እንግዲህ ሌላው ከምናነሳቸው ጉዳዮች መካከል ዛሬ የአፍሪካ ህብረትን ጉባኤን እንዴት አድርገን ለአባይ ዲፕሎማሲ፣ ለኢትዮጵያ ህዳሴ ግድብ ዲፕሎማሲ እንጠቀምበት የሚለው ጉዳይ ወቅታዊና ወሳኝ ነው። የአፍሪካ ህብረት በሚቀጥለው ሳምንት አዲስ አበባ ላይ ጉባኤውን ያካሂዳል። ስለዚህ ወደ 54 የሚሆኑ ሀገራት መሪዎችና የውጭ ጉዳይ ሚኒስትሮቻቸው እንዲሁም ሌሎች ባለስልጣኖች ወደ አዲስ አበባ ይገባሉ ተብሎ ይጠበቃል። ስለዚህ ይሄንን አጋጣሚ በመጠቀም ከሁሉም ሀገራት ጋር የተናጠል ውይይት ማድረግ የለብንም ወይ? የኢትዮጵያ ህዳሴ ግድብን በተመለከተ የውጭ ጉዳይ ሚኒስትር ምንድን ነው መስራት ያለበት? ከተቻለ የህዳሴውን ግድብ ለአፍሪካ ልማት ያለውን ፋይዳ በዶክመንተሪ ፊልም ማሳየትስ የለብንም ወይ? የኢትዮጵያ ህዳሴ ግድብ በዶክመንተሪ ተሰርቶ እንዲታይ ቢደረግስ ጥሩ አይደለም ወይ? ሌሎች የአፍሪካ ሀገራትም የራሳቸውን የውሃ ሀብት ተጠቅመው መበልጸግ የሚችሉበትን መንገድ ማመቻቸትና ኢትዮጵያ ተሞክሮዋንስ ማካፈል የለባትም ወይ? እና በአጠቃላይ ግድቡ በማንም ላይ ጉዳት የማያመጣ መሆኑን ማሳየትም ያስፈልጋል። ምክንያቱም ይሄ ጥሩ አጋጣሚ ነው። በሌላው ደግሞ ያው እንግዲህ የሚያሳየው ያመጣው ፋይዳም ትልቅ ነው። የአፍሪካ ህብረት አዲስ አበባ ላይ ጉባኤውን በማያካሄድበት ጊዜ ኢትዮጵያ ልትፈርስ ነው ብለው በዳር ሆነው ሲቋምጡና ሲፈልጉ የነበሩ፣ በጉጉት ሲጠብቁ የነበሩ ሀገራት ወደ 54 የሚሆኑ የአፍሪካ ሀገራት ደግሞ መሪዎቻቸውና ውጭ ጉዳይ ሚኒስትሮቻቸው አዲስ አበባ ላይ መጥተው ሲመክሩ የሚገኘው ዲፕሎማሲያዊ ፋይዳም ቀላል አይደለም። ይህንንስ እንዴት እንጠቀምበት የሚለውን ልናነሳ እንችላለን። ሌላው ሶስተኛው ዙር ሙሌትና የተለመደው የግብጽ ሚዲያ እና ምሁራንና ባለስልጣኖቻቸው ጩኸት እያሰሙ ነው። መጀመሪያ ላይ ቀደም ሲል እንዳልኩት መልኩስ ምን ይመስላል የሚለውን ይሄንን ጉዳይ እንመለከታለን። ሌላው ትልቁ ነገር ምንድን ነው እዚህ ላይ የምናነሳው፣ ባለፈው አንድ አሜሪካዊ ዘይላ ወደብን የተነሳው ነገር አለ። ከዚህ እንደሚታወቀው ባለፈው ሳምንት አንድ አሜሪካዊ ተመራማሪ ምቀኝነት አይሉት ቅናት ብቻ የኢትዮጵያንና የሶማሌላንድን መቀራረብ ለበጎ አይደለም፣ ኢትዮጵያ ዘይላ የተባለውን የሶማሌላንድ ወደብ የመውረር ህልም አላት በሚል የሚያጋጭ ጽሁፍ መጻፉን እናስታውሳለን። የጽሁፉን ይዘት ጊዜ ካለን ወደ በኋላ የምንመለከተው ነው የሚሆነው። ግን እሱ ይሄንን በጻፈ በሳምንት ማለት ይቻላል የሶማሌላንድ ፕሬዚደንት ወደ ኢትዮጵያ መጥተዋል። ስለዚህ መጥተውም ደግሞ በጋራ የሚሰሩበትንና በወደብ አጠቃቀም ዙሪያ የተለያዩ ውይይቶችን አድርገዋል። ስለዚህ ይሄንንስ እንዴት ነው የምንመለከተው የሚለውና ሌሎችንም ጉዳዮች እንመለከታለን ማለት ነው። ምናልባት መጨረሻ ላይ I think ሰዓት ካለን የአሜሪካ ፖሊሲ፣ የአሜሪካ እቅድ በአፍሪካ ቀንድ እየዋዠቀ የመጣ ይመስላል። የተቀናጀ ስትራቴጂ፣ የተቀናጀ ፖለቲካ እየተከተለች አትመስልም እና አፍሪካ ቀንድ አካባቢ የሚያሳዩት ቸልተኝነት ሊሆን ይችላል፣ ወይ ደግሞ ሆን ብሎ የሚከተሉት ፖሊሲም ሊሆን ይችላል። ብቻ አፍሪካ ቀንድ አካባቢ ያሉትን ሀገራት ወደ ትርምስ የሚያስገባ ነውና ይህንንስ እንዴት ነው አሜሪካ የምታየው ነው ወይስ ሆን ተብሎ የሚባል ነው የምትከተለው ፖሊሲን የሚለውን ጉዳይም አንድ ጽሁፍ አለ። እሱን ጽሁፍ መሰረት አድርገን አንድ ትንታኔ ይኖረናል ማለት ነው። እሱንም ወደ በኋላ ወደ እናንተ የምናደርሰው ነው የሚሆነው። ስለዚህ ይህንንና ሌሎች የመሳሰሉ ነገሮችን ወደ እናንተ ስናደርስ እንቆያለን ማለት ነው እስከ 9 ሰዓት ድረስ። እንግዲህ እኔ ኡመር መኮንንና ጋዜጠኛ መሐመድ ሲራጅ ይህንን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት ቆይታ የሚያደርገው ሙጃሂድ ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ንም መጠቀም ትችላላችሁ። ከእረፍት በኋላ ተመልሰን እንመጣለን። እንዳትርቁ።
ተመልሰን መጥተናል። የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ዛሬ ጥሩ ቀን ነው። ሁሌ እንደምንለው ቅዳሜ በጣም አሪፍ፣ ሁሉም ቀን ለኛ አሪፍ ነው፣ ግን በእኛ ሀገር የቀን አቆጣጠር ቅዳሜና እሁድ የረፍት ተደርጎ ስለሚወሰድ ቅዳሜ አሪፍ ነው ይባላል። ብዙዎቹ በተዝናኖት የሚያሳልፉት ቀን ስለሆነ ማለት ነውና ስለ ህዳሴው ግድባችን የምንነጋገርበት ከአባይ ጓዳ ፕሮግራማችን ውስጥ ነው የምትገኙት። እዚህ ጓዳ ውስጥ እንግዲህ በጣም በርካታ የኢትዮጵያን ዲፕሎማሲ፣ የኢትዮጵያን የውጭ ግንኙነቶች በተመለከተ እንዲሁም ከህዳሴው ግድብ ጋር የተያዙ ሀሳቦችን ጭምር እያነሳን የምንነጋገርበት ነው። አዳዲስ ነገሮች በተከሰቱ ቁጥር እነዚህን አዳዲስ ነገሮች ሰኞ፣ ሮብ፣ አርብ ከሚነገሩ ነገሮች ባለፈ ጨመቅ አድርገን ደግሞ ከአባይ ጓዳ ብለን ኡመር መኮንን ዋና አዘጋጁ፣ ከዛ ደግሞ እንደዚህ ያሉ ፕሮግራሞች ላይ እናንተም ጭምር ሰኞ፣ ሮብ፣ አርብ የእናንተ ተሳትፎ ስለሌለበት ቅዳሜ እናንተ ተሳትፎ አድርጋችሁ በቀጥታ ስልክ መስመራችን ላይ ስለ ህዳሴያችን አብረን በጋራ እንድናወራ የተጀመረ ነው። በነገራችን ላይ የተከበራችሁ አድማጮች ከሚቀጥለው ሳምንት ጀምሮ ይህን የአባይ ጓዳ ፕሮግራምን በቪዲዮ እንደዚሁ በ online stream በቀጥታ ስርጭት የምታገኙበትን እድል እናመቻቻለን። በመላው ዓለም አዋሽ 90.7 በአዲስ platform በተለያዩ የዲጂታል ቴክኖሎጂ አዳዲስ አሰራሮችን ይዞላችሁ እንደሚመጣ ከወዲሁ ለመናገር ያህል ነው። ዛሬ ቀደም ሲል አንተ ስታነሳቸው የነበሩ ሀሳቦች አሉ። በተለይ የሱዳን ጉዳይ እና የግብጽ ጉዳይ ሰሞኑን መነጋገሪያ ከሆኑ ጉዳዮች መካከል አንዱ ነው። ሰኞ፣ ሮብ፣ ዓርብ በነበረ ፕሮግራምም ያነሳቸው ሀሳቦች አሉ። በየጊዜው ተቀያያሪ የሆኑ በተለይ የዚህ የአብደላ ሐምዶክ ጉዳይም እንደገና የወታደራዊ መንግስቱም ጉዳይ በጣም አነጋጋሪ የሆነ በአንድ በኩል ሹመት በሌላ በኩል ሽረት ደግሞ አቋም እንዳይኖር ያደረገ፣ በግብጽ በኩል ግብጽ ለነገሩ ለኢትዮጵያ ብቻ ሳይሆን ለአፍሪካም ተኝታ አታውቅም ይሏታል። እኛ አይደለም ያልነው፣ ያሏት ሰዎች ናቸው ይህንን የሚሏትና በእኛ በኩል ይህንን የተመለከተ ከዛ ደግሞ ከእናንተ ጋር እንነጋገርበታለን ብለህ ያነሳው ሀሳብ የዚህ የአፍሪካ ህብረት ላይ ከህዳሴ ግድብ ጋር በተያያዘ even if የዚህ የአፍሪካ ህብረትን እንደ ጥሩ አጋጣሚና እንደ ጥሩ እድል ለመጠቀም የሚያስችሉ ሰፊ ነገሮች ያሉን ይመስለኛል። ይህንን አጋጣሚ መጠቀም ያስፈልጋል። በተለይ አገራችን አሁን ካለችበት አሁን ደግሞ ቅርጹን እየቀየረ የመጣ የውስጥ ችግሮቻችን የውጭ ጫናዎች ነበራል መጀመሪያ የነበሩብን፣ አሁን ደግሞ ቅርጻቸውን እየቀየሩ በሃይማኖት ስም በተለያዩ አካባቢዎች በቀደም ዕለት ከዚህ ከጥምቀት በዓል መከበር ጋር በተያያዘ እዚህ ወይብላ ማርያም አካባቢ ወጣቶችን ተኩሰው የገደሉ ያቆሰሉ የፖሊስ ኃይሎች ነበሩ፣ የጸጥታ አስከባሪ ኃይሎች ነበሩ። የገደሉበት ምክንያት ምንም ይሁን ምን ጉዳዩ በሕግ የተያዘ ነው። ግን ደግሞ ማውገዝ መቻል አለብን። እንደዚህ ያሉ ችግሮችን የሚፈጥሩ አካላትን እያወገዝን መምጣት መቻል አለብን። ወደፊት እንዳንራመድ ለማድረግ የሚያስችሉ ተልዕኮ ያላቸው ሰዎች ናቸው እንደዚህ ያለ ነገርን የሚፈጽሙትና በተደጋጋሚ አገራችን ላይ ችግር እንዲፈጠር፣ ደም እንዲፋሰስ የሚያደርጉ አካላቶች በየጊዜው እየተበራከቱ መጥተዋልና ምን ይሰማኛል መሰለ፣ ማታ አንድ article እየጻፍኩ ነበረ። እኛ ሀገር አሁን ሞት ብርቅ አይደለም። ያለ ምክንያት መሞት ብርቅ አይደለም። ያለ ምክንያት መገደልም መግደልም ብርቅ አይደለም።
የሚያሳዝን ነው።
ትሞታለህ፣ ከ3 ቀን በኋላ ትረሳለህ። እና ይሄ ባህል እንዳይሆን ነው የኔ ስጋት። ባህላችን እንዳናደርገው ነው። መግደልን ባህላችን እንዳናደርገው፣ መሞትንም ጭምር። ያለ ምክንያት ለምን ትሞታለህ? ከፈጣሪ ትእዛዝ ውጪ ያለ ምክንያት አይደል? አሁን በእስልምና እምነት አስተምሮ እንግዲህ ቀደር ነው ወይንም ደግሞ ቀኑ ደርሶ ነው፣ no በዚህ ከዚህ ሰዓት አልፍም የሚለውን እንትን ልናነሳ እንችል ይሆናል። ግን ከዛ ባለፈ ማውራት መነጋገር መቻል አለብን። በተለይ እንደዚህ ሃይማኖታዊ ክብረ በዓል እየተፈጸሙ ባሉ ሰዓት እንደዚህ አይነት ነገሮችን የሚያደርጉ አላቅም። አሁን ጉዳዩ በሕግ የተያዘ ጉዳይ ስለሆነ ብዙ ለመናገር አንደፍርበትም። ግን ደግሞ በሂደት ጉዳዩን በጣም በአንክሮ ከምንከታተላቸው ጉዳዮች መካከል አንዱ ነውና የውስጥ ችግሮቻችን ላይ እንደዚህ አይነት mission እየተሰጣቸው በየጊዜው ከጀርባቸው ሌላ አካል ያለ እስኪመስል ድረስ የኦሮሞን ማህበረሰብ ከሌላው ጋር ለማናከስ፣ የአማራ ማህበረሰብ ከሌላው ጋር ለማናከስ፣ ትግሬውን ከሌላው ጋር ለማናከስ የሚሰሩ፣ እስልምናን ከክርስትና ጋር፣ ክርስትናን ከእስልምና ጋር፣ ከፕሮቴስታንት ጋር፣ ሃይማኖትን ከሃይማኖት የሚያጋጩ አዳዲስ ነገሮችን እንደውም ዛሬ live ላይ ያየው ነበረ። ተነስ በለው ግደለው የሚሉ አይነት ሀሳቦች እና እንደዚህ ያሉ ነገሮች ላይ ማህበረሰቡ ጥንቃቄ ማድረግ መቻል አለበት። ከፊት ለፊታችን የሚታዩ በጣም ብርሃኖች አሉ። የልጆቻችን የነገን ኢትዮጵያ ለመስራት ስንፈልግ እንደዚህ ያሉ ነገሮችን ጆሮ እይታም መንሳት መቻል ያለብን መስሎ ይሰማኛል እንደ አንድ ንቁ ኢትዮጵያዊ።
አዎ፣ ያነሳቸው ነገሮች እውነት ነው። በኢትዮጵያ ላይ እየተደረጉ ያሉ ጫናዎች ከዚህ በፊት የውጭ ጫናዎች ነበሩ በብዛት ያሉ። አሁን ደግሞ አንተ እንዳልከው ቅርጹን ቀይሮ የውስጥ ለውስጥ እየሆነ የመጣበት ሁኔታ ደግሞ በደንብ መፈተሽ መቻል ያለበት ነው የሚመስለኝ። በተለይ የአፍሪካ ህብረት ያው የጉባኤውን ሊያካሂድ በሚቀጥለው ሳምንት ዝግጅት እያደረገ ባለበት ሰዓት ላይ፣ በነገራችን ላይ የአፍሪካ ህብረት ጉባኤውን ሲያካሂድ እዚህ አዲስ አበባ ላይ በከፍተኛ የዲፕሎማሲ ትግል የተገኘ ውጤት ነው። ምክንያቱም አንዳንድ ሀገሮች አዲስ አበባ ላይ ጉባኤ ማካሄድ አሁን safe አይደለም፣ ኢትዮጵያ ሰላም አይደለችም እየተባለ ባለበት ሁኔታ ላይ ይህንን እድል አግኝተን አሸንፈን ወደዚህ ማምጣታችን ጥሩ ሆኖ ሳለ ግን ደግሞ እርስ በርሳችን በዚህ አይነት ደረጃ መሆኑ እጅግ የሚያሳስብ ነው። የፌዴራል መንግስቱ፣ ዋናው ማዕከላዊ መንግስቱ እንደነዚህ አይነት ነገሮች ላይ ኮስተር ማለት ያለበት ነገር ላይ ኮስተር ማለት መቻል አለበት። ኢትዮጵያን አንድነት እናመጣለን እያልን ባለንበት ሰዓት ላይ እዚሁ ተቀምጠን ደግሞ ይሄኛው ባንዲራ እዚህ አይሰራም፣ ይሄ አይሰራም የሚለው፣ በተለይ ደግሞ የኢትዮጵያ በህገ መንግስቱ የጸደቁ ባንዲራዎች በየትም አካባቢ ሊውለበለብ መቻል አለበት። ኢትዮጵያ እስከሆነች ድረስ ከኢትዮጵያ ጫፍ እስከ ኢትዮጵያ ጫፍ የኢትዮጵያ ባንዲራ በሁሉም ቦታ ክብር ማግኘት መቻል አለበት። እንዲህ አይነት ነገሮችን ደግሞ እንዲከበሩ የሚያደርግ ደግሞ ማዕከላዊ መንግስቱ ነው። ስለዚህ በማይረባ ነገር ላይ እየተነታረክን በጣም ትልልቅ ጉዳዮችን እንዳናጣ እፈራለሁ። ለምሳሌ ያህል አንዳንድ ሀገሮች የአፍሪካ ህብረትን ከአዲስ አበባ ነቅለው ወደ ሌላ ቦታ የመውሰድ ፍላጎት ያላቸው በርካታ ሀገሮች አሉ። ስማቸውን መጥቀስ ሳያስፈልግ ማለት ነው። ለእንደነዚህ አይነት ሀገሮችንም እድሉን መስጠት ተገቢ አይመስለኝም እና እንዲህ አይነት ትልልቅ ነገሮችን እንዳናጣ በትንንሽ ነገሮችን መተው መቻል ነው ያለብንና ትልቅ ነገር ነው ያነሳኸው ነገር። ከዚህ ከሱዳን እና ከግብጽ ግንኙነት ጋር በተመለከተ እንግዲህ ለአድማጮቻችንም አንዳንድ መረጃዎችን እንሰጣለን ብለን ቃል የገባንበት ስለሆነ ግንኙነታቸው አሁን አሁን በተለይ የሱዳን መንግስት ባለፈው ለተባበሩት መንግስታት ድርጅት ግብጽ የወረረችብኝን ቦታ መልሳ ትስጠኝ የሚል ጥያቄ አቅርቧል። ለ22ኛ ጊዜ ነው እንግዲህ ጥያቄውን እያቀረበ ያለው። እስካሁን ድረስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለዚህ ምላሽ አልሰጠውም። ስለዚህ ዘንድሮም ለ22ኛ ጊዜ ጥያቄውን አቅርቧል፣ ለተከታታይ ማለት ነው። በግብጽ የተያዙብኝ ሻላተንና ሀላይብ የሚባሉ መሬቶች ይመለሱልኝ ብለው ጠይቋል። ይሄንን አስመልክቶ እዛ አካባቢ አሁን ሁከቶች አሉ። የሱዳን መኪኖች ወደ ግብጽም አይሄዱም፣ የግብጽ መኪኖችም እንደዚሁ አይሄዱም። ግን ከዚህ ጋር ተያይዞ የሚገርምህ ግብጾች እና ሱዳኖች በታሪክ ማለት ነው፣ በታሪክ ግብጾች ሱዳኖችን አክብረው አያውቁም። ሱዳኖች ግን ለግብጾች ከፍተኛ ክብር ሲሰጡ ቆይተዋል። እና ይህም በተመለከተ እንዲያው ባለፈው አንድ ጽሁፍ ሳገላብጥ ያገኘሁት ነው። ሀላይብ እና ሸላቶን እና አቡረማድ ይባላሉ። በነገራችን ላይ በግብጽ ተወረው የተያዙ የሱዳን መሬቶች ሀላይብ፣ ሸላተንና አቡረማድ ይባላሉ። እነዚህ ነው አልሀላይብ ሙተለስ ይሏቸዋል። ሙተለስ ማለት ሶስትዮሽ፣ ሶስት triangular የሆኑ ቦታዎች ናቸው። እነዚህ ቦታዎች ሀላይብ፣ ሸላቶንና አቡረማድ ነው የሚባሉና ይህንን በተመለከተ ወረው ይዘዋል። ሀላይብ ላይ በርካታ ወታደሮች ተገድለዋል። ከዚህ በፊት ሀልፋ የሚባለውን የሱዳን ምድር በውሃ አጥለቅልቀው በሚሊዮን የሚቆጠሩ ሱዳናውያንን ሀገራቸውን ለቀው ተሰደው እንዲወጡ ያደረጉም ግብጻውያን ናቸው። ምንድነው ያደረጉ መሰለ? እዚህ ላይ የተሰራው ስራ ሀልፋ የሚባለው የሱዳን አካባቢ ላይ ከፍተኛ የሆነ የውሃ ጎርፍ ወደዛ እንዲፈስ ከተደረገ በኋላ ሱዳኖች አካባቢያቸውን ለቀው፣ ሀልፋን ለቀው ወደ ማህል ሱዳን እንዲሄዱ የተደረገበት ሁኔታ አለ። ይሄንን የሚያስታውስ አንድ ሱዳናዊ የጻፈው መረጃ ነው። በ2006 ሙስጠፋ ማህሙድ በሚባል አደባባይ ላይ ወደ 100 የሚደርሱ የሱዳን ወታደሮች ያለአግባብ ተገድለዋል በግብጽ ወታደሮች። በርካታ ሱዳናውያን ያለምንም ወንጀል በግብጽ እስር ቤትም ታጉረው ነበረ በጊዜው። በኒሜሪ ዘመን ደግሞ ኒሜሪ የሚባል የሱዳን መሪ ነበረ። በኒሜሪ ዘመን ብዙዎች በግብጽ ወታደሮች ተገድለዋል ነው የሚለው መረጃው። ግብጾች ሁሌም የሱዳንን ግጭቶች ከጀርባ ሆነው በመደገፍ የሱዳንን ኢኮኖሚ በማድቀቅ ይታወቃሉ ይላልና እኛ ብዙ ጊዜ የምናነሳው ነገር ነበር። ምናልባት አንተና እኔ እዚህ በሚዲያ ዳሰሳም ሆነ በአባይ ጓዳ ላይ ግብጾች really ለሱዳኖች ጥሩ አመለካከት አላቸው ወይ፣ ሱዳን እንዲያድግ ይፈልጋሉ የሚለውን ጥያቄ ስናነሳ በኢትዮጵያና በሱዳን መካከል ግጭት እንዲነሳ የሚያደርጉት የሱዳን ኢኮኖሚ እንዲደቅ፣ የኢትዮጵያ ኢኮኖሚ እንዲደቅና ሁለቱም ሀገሮች በድህነት እንዲቆዩ፣ ከዛ በኋላ የበላይነቱን እነሱ እንዲይዙትና ለምዕራባውያንና ለሌሎች አጋሮቻቸው ይሄው በቀጣናው ያለን እንግዲህ የሚረባ የሚባል ሀገር ያለን እኛ ነን፣ ግብጾች ነን። ስለዚህ እያንዳንዱን አጀንዳ ለእኛ ልትሰጡን ይገባል የሚለውን ሀሳባቸውን ለማራመድ የሚያደርጉት ነገር ነው። ሌላው በሚገርም ሁኔታ ሱዳናውያን በጊዜው ከግብጽ የገባ አትክልት በሚጠቀሙ ጊዜ ይታመሙ ነበር ይላልና እና የተመረዘ እንዳይሆን የሚል ፍርሃት ስለነበራቸው ሱዳኖች ለብዙ ጊዜ፣ ለብዙ ዓመታት ከግብጽ የሚመጣ አትክልትና ፍራፍሬ ገዝተው መጠቀም ትተው ነበረ። ምክንያቱም ከግብጽ የሚመጣውን በሚጠቀሙበት ጊዜ አብዛኛዎቹ ይታመሙ ነበር። የግብጽ ሚዲያዎች የሱዳንን ገጽታ በሚያበላሹ ጉዳዮች ላይ ትኩረት አድርገው ይሰራሉ ይላል። ይሄ እንግዲህ ወደ እኛም ስናመጣው የኢትዮጵያን ገጽታ በሚያበላሹ ጉዳዮች ላይ ብቻ ትኩረት አድርገው ይሰራሉ የግብጽ ሚዲያዎች አሁንም ማለት ነው። ስለዚህ የግብጽ ሚዲያዎች፣ የግብጽ ምሁራን፣ የግብጽ ፖለቲከኞች ለሱዳንም እንዲህ አይነት አመለካከት ካላቸው ለእኛም አሁን እየሰሩ ያሉትን ነገር በተግባር ስናየው እነሱ አላማቸው ምን እንደሆነ ይታወቃል ማለት ነው። ወታደራዊ መንግስቱን በመደገፍ፣ መሳሪያ በማስታጠቅ ለሰላማዊ ዜጎች መገደል ምክንያትም ነበሩ። የአልበሽርን መንግስት በመጣል የሚታወቁት እንግዲህ ግብጾች ናቸው። ሱዳናውያን በግብጽ ውስጥ በማንነታቸው ላይ ያነጣጠረ ስድብና ውርደት ይደርስባቸው እንደነበረ፣ በአንጻሩ ደግሞ ግብጾች በሱዳን ተንቀባረው እንደሚኖሩ ነው መረጃው የሚያሳየው። ስለሆነም ግብጽ የሱዳን ጠላት እንጂ ወዳጅ አይደለችም የምንለው በምክንያት ነው። በተያያዘ እንግዲህ አንድ ናስር ሰዓት የሚባል ሱዳናዊ አለ። ስለዚህ ከሱዳንና ከግብጽ ግንኙነት ጋር በተያያዘ የተለያዩ መረጃዎችን በመልቀቅ የሚታወቅ ሰው ነው እና ምንድን ነው የሚለው? ሰሞኑን ከዚሁ የተባበሩት መንግስታት ድርጅትን ጥያቄ በማቅረቧ፣ ሱዳን በማቅረቡ ምክንያት ሁከቶች አሉ። የጭነት መኪኖች ከሱዳን ወደ ግብጽ እንዳይገቡ ተደርጓል። የግብጽ መኪኖች አይገቡም። የመረዊ አጎራባች የገጠር ከተሞች አምጸዋል። አልቡርሃን ቢመጣም አያዝዘንም የሚል አመጽ ሁሉ አለ። ሌላው የግብጽና የሱዳን ነገር ያው ሀምዱክ ካይሮ ላይ እንዳሉት እየሆነ ነው። ምክንያቱም ሐምዱክ አንድ ጊዜ እድል አግኝተው ካይሮ ዩኒቨርሲቲ ሄደው ለምሁራን ንግግር ሲያደርጉ በነበረበት ጊዜ ምንድን ነው ያሉ? በጣም እኔም ማስታውሰው ነው። ምንድን ነው ያሉት? በግብጽና በሱዳን መካከል ያለው ግንኙነት እንዲያድግ እንፈልጋለን። ጥሩ ነው፣ ግን መዘለል የሌለበት ነገር፣ መረሳት የሌለበት ነገር አለ። ሁላችሁም ስትነጋገሩ፣ ንግግር ስታደርጉ ረስታችሁታል፣ እኔ ግን አልረሳውም ብለው የሀላይብና የሻላቶን ጉዳይ፣ ግብጾች በኃይል ወረው የያዙትን መሬት በተመለከተ የሚረሳ አይደለም ብለው አደፍርሰውታል በጊዜው ማለት ነው። ስለዚህ መንገድ ዝግ ነው። አሁን እንዳልኩ በመኪኖች፣ የጭነት መኪኖች መተላለፍ አይችሉም። ህዝቡ አሁንም እንዳመጸ ነው። የመንግስት ባለስልጣናት ለማግባባት ሞክሩም እንዳልኩ አልተመቸም። ህዝቡ ከግብጽ መኪኖች ቲማቲም እንጂ ሽንኩርት እንጂ ሌላ ነገር ይዞ እንደማይመጣ ይታወቃል ብለዋል። ሌላው የሚገርመው ነገር አርቂን በተባለ የሰሜን ሱዳን አካባቢ፣ የግብጽ ድንበር አካባቢ ለግብጽ የብረት ፋብሪካ የብረት ጥሬ እቃዎችን በድብቅ ሊያደርስ የነበረ ተሳቢ መኪና በቁጥጥር ስር ውሎ ወደ ሱዳን እንዲመለስ ተደርጓል። ሌላው ከዚህ በኋላ እንግዲህ የሱዳንን የጥሬ ሀብት በመውሰድ በሱዳን ሀብት መበልጸግ አይቻልም የሚሉ ጥሪዎችም አሁን እየመጡ ነው። እንደሚታወቀው በሱዳን የጥጥ ምርትና የዕጣን ምርት የባለቤትነት መብት ጭቅጭቅም አለ። በጣም የሚገርመው ነገር ደግሞ ይሄ ነው። እንግዲህ በጥጥ ምርት ሱዳን ይታወቃል፣ በዕጣን ምርትም እንደዚሁ ሱዳን ይታወቃል። እና ግብጾች ከሱዳን የወሰዱትን ጥጥ እና ከሱዳን የወሰዷቸውን የዕጣን ምርቶችን Made in Egypt እያሉ በመሸጥ ይታወቃሉና ይሄ ጉዳይም ደግሞ በጣም ብዙዎች የሱዳን ኢኮኖሚስቶችንና ሰዎችን በጣም ሲያናድድ የነበረ፣ አሁንም እያናደደ ያለ ጉዳይ ነው። ይሄም አሁን እየተነሳ ያለ ጉዳይ ነው። ሌላው ድርድር ከዚህ ጋር በተመለከተ እንግዲህ ወዴት ሊሄድ ይችላል የሚለው ነገር በደንብ መሰመርና በደንብ መታየት ያለበት ጉዳይ ነው። ይህንን አጋጣሚ ተጠቅመንስ እኛ ኢትዮጵያውያን የኢትዮጵያ ፖለቲካስ የኢትዮጵያ ዲፕሎማሲስ ምን ይሁን የሚለው I think በነገራችን ላይ የስልክ መስመራችን ይሰራል ብዬ ተናግሬ ነበረ። 011 554 33 16 መጨረሻው 19። አሁን በደረሰኝ መረጃ መሰረት አይሰራም ነው እየተባለ ያለው። ስለዚህ እንግዲህ ለዛሬ ውድ አድማጮቻችን በ6804 ዛሬ እያነሳናቸው ያሉት ጉዳዮች በጣም hot issue ስለሆኑ፣ በጣም ጥሩ ጥሩ ጉዳይ ስለሆኑ እንደምንም ብላችሁ በ6804 መልእክታችሁን ብታደርሱን ይደርሰናል ለማለት ፈልጌ ነው። እና የሱዳንና የግብጽ ጉዳይ አጠቃላዩ ይህን ይመስላል። ማሜ።
እንዳነሳኸው ቅድም መግቢያ ላይ በዚህ በአፍሪካ ህብረት እዚህ እንዲካሄድ ሲታሰብ የአፍሪካ ህብረትን ወደዚህ ለማድረግ በጣም ከፍተኛ የሆነ ችግር አጋጥሞን ነበረ። የአፍሪካ ህብረት ስብሰባ እዚህ እንዳይካሄድ በጣም ከፍተኛ ጥረቶች ተደርገዋል። ነገር ግን አሁን አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ላይ እንዳነሱት ይሄ እዚህ መካሄዱ፣ የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ እንዲካሄድ መደረጉ በአንድም ለሌላው ዓለም ኢትዮጵያ ያለችበትን፣ በተለይ ደግሞ መዲናችን አዲስ አበባ ያለችበትን ተጨባጭ ያሳያል የሚል ሀሳብ በጣም ጎላ አድርገው ያነሳሉ። አንዳንዶቹ እዚህ ስብሰባው መካሄድ የለበትም ይሄ እየተባለ ባለበት ሰዓት ነው እንግዲህ አሁን ቅድም የነገርኩ ነገር እዚህ ሀገር ላይ የተፈጸመውና በጣም ይህንን እድል በደንብ አድርጎ መጠቀም ያስፈልጋል። እንደውም ቃል በቃል ምንድን ነው የሚሉት አምባሳደር ዲና ሙፍቲ? በተለይ ለኢትዮጵያ ይሄኛው እድል የአፍሪካ ህብረት መደበኛ የመሪዎች ስብሰባ እንደ ከዚህ ቀደሙ ሁሉ በአዲስ አበባ እንዲካሄድ የተወሰነው ኢትዮጵያ በዲፕሎማሲው መስክ የደረሰባትን ጥቃት ሁሉ ማክሸፍ የምትችልበት እንደሆነ ያሳያል። ኢትዮጵያ ውስጥ ይሄ ስብሰባ መካሄድ የለበትም የሚል ሀሳብ ያነሱ አካላት በጣም በርካታ ነበሩ። ነገር ግን ስብሰባው መካሄዱ ሀቀኝነት የጎደለው መልኩ ሲደረግ የነበሩ ነገሮችን ሁሉ የሚያከሽፍ እንደሆነም ጭምር አንስተዋልና የሚኒስትሮችንም ሆነ የመሪዎችን ጉባኤ ስታስተናግድ የከረመችው ኢትዮጵያ እንደ ከዚህ ቀደሙ ምንም አይነት ነገር ሳይከሰት ይህንን ታስተናግዳለች። ይሁንና ለረጅም ጊዜ የአፍሪካ ህብረት ጽሕፈት ቤት ከኢትዮጵያ እንዲወጣ የሞከሩ የተወሰኑ አካላትም አልጠፉም። በዚህ ሂደት ውስጥ በየጊዜውም አጀንዳቸው እየከሸፈባቸው እንደነበረ ከሁሉ በላይ ኢትዮጵያ ካከናወነቻቸው የሕግ ማስከበር ተግባር ጋር ተያይዞ አገሪቷ ውስጥ ሰላም የለም፣ አለመረጋጋት ተበራክቷል። ስለሆነም ስብሰባውን ማካሄድ አይቻልም ሲሉ ለነበሩ አካላት ጭምር እዚህ መካሄዱ ትልቅ የሆነ አዎንታዊ የሆነ እርምጃን ለመውሰድ የሚያስችል ነው የሚል ሀሳብ እያነሱ ነበር። ከዚህ ጋር በተያያዘ እንግዲህ የዚህ የህዳሴ ግድብን በተመለከተ አንድ በጣም የገረመኝን ሀሳብ ነው ማነሳልህ። እንግዲህ እንደሚታወቀው ወንዝ የአንድ አገር ወይንም በአንድ አገር ዜግነት ላይ ላይጸና ይችላል። ምክንያቱም ከሆነ ሀገር ወደ ሆነ ሀገር የሚፈስ ነው አይደል? ወንዝ ዜግነት የለውም ብለን ልንገልጸው እንችላለን። እና ይሄ ማለት እንግዲህ ሁለትም ሶስትም አሊያም እንደ አባይ ወይንም እንደ ናይል 11 አገርን በማካለል የ11 አገር ዜግነት ሊኖረው ይችላል ማለት ነው። አባይ የዚህ ሁሉ ዜግነት አለው። ልብ በል፣ አሁን መታሰብ ያለበትን ነገር ለማንሳት አባይ 11 አገሮችን ስለሚያካልል ሁሉንም አገራት በአንድም ይሁን በሌላ በዚሁ በውሃ ምክንያት ያገናኛል እና ከሁሉም ጋር ትገናኛለህ። ዝምድናው ከአንዱ አገር ጋር ብቻ አይደለም። ነገር ግን ይሄ ህጋዊ ግንኙነቱ የበዛ የሆነበት ቦታ ግን አለ። እንዳልኩ 11 ሀገራትን ያዛምዳል አባይ። በዚህ 11 ሀገራት ማዛመድ ውስጥ ህጋዊ ደግሞ የሚሆንበት ምክንያቱም ከሁሉም የጠብ ጠብ ጠብ ከዛ እየጎለበተ የሚመጣ ነው እና ዜግነት የግለሰብ ከአንድ ሀገር ጋር የሚኖር ህጋዊ ግንኙነት ብቻ ነው አይደል? ኢትዮጵያዊ ነኝ ብለህ ስትል ከአንድ ሀገር ጋር የሚኖርህ ግንኙነትን ብቻ የሚያሳይ ነው ዜግነት። ለአባይ የምትሰጠው ዜግነት ምንድን ነው ነው ጥያቄው። ገባህ አይደለ? ለአባይ ምን አይነት ዜግነት ነው የምትሰጠው? 11ዱም ሀገራት እውቅና የሰጡት በ11ዱም ሀገራት ላይ እነዚህ የተፋሰሱ ሀገራት የሚባሉትን ማለት ነው። እና አባይ በምንጭነቱ ከስምንት ሀገሮች ነው የሚመነጨው። ከስምንት ሀገሮች መንጭቶ ጎልብቶ እነዚህ ሁለቱ ሱዳኖችን በመጠኑ አረስርሶ በረሃዋን ግብፅ አገር እንድትሆን፣ አሁን ግብፅ የኔ ነው የይገባኛል ጥያቄ የምትጠይቅበትን ነው እያነሳሁልህ ያለው። አገር እንድትሆን እያደረጋት ያለው ቀን ከሌት በትጋት አገልግሎቱን በታማኝነት እየተወጣ የሚገኘው አባይ ነው። አገልግሎቱን በታማኝነት እየተወጣ የሚገኘው አባይ ነው። ከላይኛው ተፋሰስ ሀገሮች ማለትም ከታንዛኒያ፣ ከኬንያ፣ ከኡጋንዳ፣ ከሩዋንዳ፣ ከቡሩንዲ፣ ከኮንጎ ዲሞክራቲክ ሪፐብሊክ፣ ከኤርትራና ከኢትዮጵያ የሚፈሰው ውሃ የታችኛው ተፋሰስ ሀገሮች የሆኑትን ደቡብ ሱዳንን፣ ሱዳንና ግብፅን፣ እነዚህ ሀሩራማ ረግረጋማነት ያለባቸው area ዎችን ጨምሮ በጣም በጣም የማይሞላና የማይጠረቃ ግድባቸውንም እጽዋትና እንስሳትን መሬትና ሰዎችንም እያጠጣ እየኖረ ነው። ከስምንቱ ሀገሮች መካከል ኢትዮጵያ ብቻዋን የውሃውን 86% ታዋጣለች ነው ጨዋታው።
በትክክል አዎ።
አይደል? ከነዚህ ስምንቱ ሀገሮች ውስጥ ኢትዮጵያ 86 ከመቶውን ታዋጣለች። እንደዚህ በሆነው ግን አባይ የኔ ነው የሚል የዜግነት አልተሰጠውም። በዚህ ሁሉ ሂደት ውስጥ ያ ማለት ምን ማለት ነው? ይህን ያህል ውሃ የምታዋጣው ኢትዮጵያ ግን አሁንም ድረስ ከበይ ተመልካችነት ያለፈ ድርሻ አላት ለማለት የሚያስችል ግልጋሎት እያገኘች አይደለም። አሁን እኛ በአባይ ጓዳም ሰኞ፣ ሮብ፣ ዓርብ ባለንም ፕሮግራሞች የምናነሳው ኢትዮጵያ ይገባኛል ጥያቄን ብቻ አይደለም። እንደ መብት የጀመረችው የልማት ስራ አለ። እነሱ ግድቦቻቸውን ሲሰሩ ያስፈቀዱትም የፈቀደላቸውም አካል የለም አይደለ? አስዋን ሲሰራ የፈቀደ አካል አለ? ተነጋግረናል። የዚህን ያህል ማንም ያነጋገረን አካል የለም። 86% ግን ውሃ የምናዋጣው እኛ ነን። ሰው የኢትዮጵያ ገበሬ በድህነትና በረሃብ እየተቆራመደ፣ በአንጻራዊነት የግብፅ ገበሬ በአባይ ውሃ በልጽጓል።
እንደውም አንድ ጊዜ አንተ ስታነሳው የሰማሁት በቀን ውስጥ የሚያባክኑትን ውሃ፣ እንደገና ደግሞ ለዚህ በቬንቲሌተር መከላከል የሚችሉትን ሙቀት እንዴት አድርገው ውሃን እንደሚያባክኑ፣ የከርሰ ምድር ውሃ እንዳላቸው ይታወቃል። በልኬትም ደረጃ ወደ 600 ዓመት ሊያቆይ የሚችል የከርሰ ምድር ውሃ እንዳላቸው መረጃዎች ይጠቁማሉ። እንግዲህ በተረት የአባይን ልጅ ውሃ ጠማው እየተባልን ስለ አባይ እያንጎራጎርን እያዜምን ከመኖር ያለፈ ብዙ ተግባሩን ያየንበት አይደለም። ነገር ግን ግብጾች ያለምንም ስጋት፣ ምንም ነገር ሳያዝኑ ከአባይ ውሃ ይጠጣሉ፣ ከአባይ ያለማሉ፣ ከአባይ ያበራሉ፣ ከአባይ ኢኮኖሚያቸውን ያሳድጋሉ እና በአባይ ውሃ መሬታቸውን አረስርሰው እነሱ ይመገባሉ፣ ያርሳሉ። ከአባይ ውሃ ኤሌክትሪክ ያመነጫሉ፣ ለፋብሪካዎቻቸው ኃይል ያቀብላሉ። ከዚህ ቀደም አንስተናል። በርካታ የነዚህ የአረብ ሀገራቶች ከፍተኛ በሚባል ደረጃ እዚህ አባይ አካባቢ ትልቅ ኢንቨስትመንት፣ ትላልቅ የሚባሉ የእርሻ ኢንቨስትመንቶች አሏቸው። ትላልቅ የሚባሉ ፋብሪካዎች አሏቸው። ይሄንን መሰረት ያደረገው የህዳሴው ወይንም የአባይ ውሃ ነው፣ የናይል ውሃ ነው። ይሄንን መሰረት አድርጎ እየሄደ ስላለ ነው። አሁንም ታውቃለህ ከሳውዲ አረቢያ ጋር ያለን ግንኙነት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ከአረብ ኤምሬት ጋር ወይንም ከዩናይትድ አረብ ኤምሬት ጋር ወዳጅነት እንዳላቸው ይነግሩናል። ግን ወዳጅነታቸውን ያላየንበት ማለት ነው። ምክንያቱም እሳቸው በዚህ ደረጃ ወዳጅ ከሆኗቸው በእነዚህ አረብ ሀገራት ላይ በሚፈጸሙብን ከፍተኛ ጫናዎች መከላከል የሚያስችል ስራ መስራት ይቻል ነበረ። ከዲፕሎማሲም አንጻር ታስታውሳለህ፣ መኪና ከመቀባበል ያለፈ ነገር አልነበረም። እንዴት ነህ እንዴት ነህ ከመባባል ያለፈ ነገር እኛ እስካሁን ድረስ አላየንም። በተለይ ሳውዲ ያሉ ወገኖቻችን በተደጋጋሚ ባለፈው አንስተን አምባሳደር ዲና ሙፍቲ ግድ የለም ዜጎች ይወጣሉ፣ በዚህ ደረጃ እየተበደሉ ነው፣ በዚህ ደረጃ እየተሰቃየን ነው እያሉ በተደጋጋሚ ዜጎች በማህበራዊ ሚዲያ ላይ ሀሳባቸውን እያጋሩ ነበርና የሳውዲ አረቢያን መንግስት እንኳን በጋራ አነጋግሮ የጋራ መፍትሄ የማምጣት ስራዎችንም እየተሰሩ አልነበረምና አሁንም ከዚህ ከህዳሴ ግድብ ጋር በተያያዘ በጣም ጫናው እየበረታ ያለው ከሌሎች ሀገራቶች ጋር አይደለም። ትልቁ ጫና እየበረታ ያለው እኛ ወዳጅ ከምንላቸው ሀገራቶች ጋር ነው። ከዛ ደግሞ እንግዲህ በአገር ውስጥ ጠላትነት የተፈረጀ የሽብርተኛ ቡድን አለ፣ የ TPLF የሚባል ቡድን። ከሀገር ውጭ ባለን ደግሞ እኛ አሁን ዋነኛ ጠላታችን ናት ብለን የምንለው ከዚህ ከህዳሴ ግድብ ጋር በተያያዘ ማን ነው ልታነሳ የምችለው? ሱዳንና ግብፅን ነው። ሌላ የምታነሳው ጠላት የለም። ኢትዮጵያ በቀጣይ በጣም ስጋት ይሆኗታል። በተለይ ደግሞ ከዚህ ከኢኮኖሚ ልማት ጋር በተያያዘ በአጎራባች ጦሯን ታደረጅብናለች፣ ሀብት ትሰጥብናለች። የውስጥ ችግሮቻችንም ላይ ሌላ ኢንቨስት በማድረግ፣ የሰው ኃይል ኢንቨስት በማድረግ፣ እውቀት ኢንቨስት በማድረግ፣ ሀብት ኢንቨስት በማድረግ ልታተራምሰን ትችላለች ብለን ከምንጠብቃቸው ሁነኛ የታሪክ ጠላታችን መካከል አንዷ ግብፅ ናት። ለዚህ ነው ከዚህ ከህዳሴ ግድብ ጋር በተያያዘ እያነሳን የምንነጋገረውና የአረቡ ዓለም ስለ ኢትዮጵያ ምን አለ ብለን የምንናገረውና።
በነገራችን ላይ አቋረጥኩ እንጂ አንድ ሙስጠፋ መድቡሊ፣ ዶክተር ሙስጠፋ መድቡሊ የሚባሉ የግብጽ የሚኒስትሮች ምክር ቤት ፕሬዚደንት ሰሞኑን አንድ የሰጡት መግለጫ ነበር። ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ መግለጫቸው አብዛኛው የተለሳለሰ ነበር። በዲፕሎማሲ ነው መፈታት ያለበት፣ ከኢትዮጵያ ጋር ያለንን ሰጣ ገባ ማቆም አለብን፣ ከኢትዮጵያ መንግስት ጋር መግባባት አለብን የሚሉ አዳዲስ መግለጫዎች አሁን በዚህ በያዝነው ሳምንት ውስጥ ከመጡት መረጃዎች ውስጥ አንዱ ነው እና ይሄ ምን አስታወሰኝ፣ ጠቅላይ ሚኒስትር ዶክተር አብይም እንደዚሁ የሰጡት መግለጫ አለ። የኢትዮጵያ ህዳሴ ግድብ የትብብር እንጂ የምንነታረክበት የምንጣላበትም አይደለም፣ በማንም ላይ ጉዳት የሚያደርስ አይደለም ነው ያሉት። አምባሳደር ዲና ሙፍቲም አሁን ሰሞኑን ከሰጡት መግለጫ ጋር ተያይዞ ድርድሩን አስመልክተው ተጠይቀው ሲመልሱ ምንድን ነው ያሉት? ድርድሩ ከዚህ በኋላ በመጀመሪያው ዙር ሙሌትና በሁለተኛው ዙር ሙሌት እንደነበረው አይሆንም። ምክንያቱም ከዚህ በኋላ ኢትዮጵያ ጠንክራ የወጣችበት ሁኔታ ነው ያለው። ግንባታውን በተመለከተ almost እየተፋጠነ ያለበት 83% ደርሷል። ግድቡ ኃይል ሊያመነጭ ነው። ስለዚህ ኃይል ለማመንጨት በዝግጅት ላይ ያለች ሀገር ስትደራደር ከዚህ በፊት እንደነበረው አይሆንም ድርድሩም ነው እየተባለ ያለው።
ስለዚህ እንዲያውም ግብጾች አሁን ኢትዮጵያን በጋራ እንስራን ብለን ጠይቀናት ነበረ፣ ኢትዮጵያ ናት አላስቀርብም ያለችን የሚሉ መግለጫዎችም አሁን ሰሞኑን እየወጡ ነው። ከወደ ሱዳን አካባቢ እየወጡ ያሉት መረጃዎች ደግሞ ያው ኢትዮጵያ እንግዲህ ኃይልም ልታመነጭ ስለሆነ የኤሌክትሪክ ችግርም ስላለባቸው፣ በነገራችን ላይ አሁን አንዳንድ የውጭ ፋብሪካዎች፣ የውጭ ኢንቨስተሮች በኃይል እጦት ምክንያት እንትን እየዘጉ ነው። በነገራችን ላይ እየዘጉ እየሄዱ ነው። እና የሱዳን የውስጥ ፖለቲካም እንደዚሁ፣ አሁን የሱዳን አለመረጋጋትም እንደዚሁ ወደ 90% የሚደርሱ የዘይት ፋብሪካዎች በነገራችን ላይ ስራ ቆመዋል አሁን ባለው ሁኔታ። እና በጣም በርካታ ሰራተኞች፣ ወደ 122 ሺህ የሚጠጉ ሰራተኞች ስራ ያጣሉ ተብሎ ነው የሚገመትና ይሄ የሆነበት ምክንያት አንደኛ በአንድም ይሄ የኃይል አቅርቦት ችግር ስላለባቸው ነው። በሌላም ደግሞ የሱዳን የውስጥ ፖለቲካም እንደዚሁ አላሰራቸው ስላለ እና ከዚህ ከወደብ አጠቃቀም ጋር ተያይዞ ከውጭ የሚጠብቋቸው ጥሬ እቃዎች አሉ፣ ዘይት ለማምረት ማለት ነው። እነዛ ጥሬ እቃዎችም እየመጡላቸው አይደለም። ከዚህ ከምስራቁ የሱዳን አብዮትና የሱዳን እንቅስቃሴ ጋር በተያያዘ ችግሮች እየመጡባቸው ነው። ስለዚህ በዛ ምክንያት አሁን ሱዳን ያለው ሁኔታ አሳሳቢ ነው። እና አሁን ያለው ሁኔታ ከድርድሩ ጋር ተያይዞ ከዚህ በፊት እንደነበረው አይሆንም በእርግጠኝነት። ምክንያቱም ኢትዮጵያ አሁን ጡንቻዋን የምታሳይበት፣ ጠንከር ብላ የምትከራከርበት ሰዓት ላይ፣ ወቅት ላይ ደርሰናል። አስገዳጅ ሕግ ነው። አሁን እነሱ እንግዲህ እነሱ የሚሉት ምንድን ነው? ኢትዮጵያ አስገዳጅ ሕግ ትፈርምልን ነው እያሉ ያሉት። አስገዳጅ ሕግ ማለት ደግሞ ምን ማለት ነው? ከዚህ በኋላ ኢትዮጵያ በአባይ ወንዝ፣ እንግዲህ በራሳችን ወንዝ ማለት ነው፣ ምንም አይነት የልማት ስራ ልስራ ካለች ኢትዮጵያ ግብፅንና ሱዳንን ሳታስፈቅድ እንዳትሰራ የሚያስር ሕግ እንድንፈርምላቸው ነው የሚፈልጉት። ያን ብቻ ሳይሆን እነዚህ ሀገሮች መጀመሪያ ላይ ጥሪ ሲደረግላቸው ይሄ የኢትዮጵያ ህዳሴ ግድብ ለሁላችንም የሚጠቅም ግድብ ነው፣ ከግብፅም ከሱዳንም አልፎ አፍሪካን በኃይል ሊያስተሳስር የሚችል ትልቅ ፕሮጀክት ነው። ስለዚህ ይህን ፕሮጀክት ኑና በጋራ እንስራውና የመስኖ ፕሮጀክትም የመስኖ እርሻም ተጠቃሚ እንሁን። ኢትዮጵያ ከፍተኛ የሆነ የኃይል አቅርቦትም ስለሚኖራት ከዚህ በኋላ ኢትዮጵያ ውስጥ መጥታችሁ የፈለጋችሁትን ነገር ኢንቨስት ማድረግ ትችላላችሁ፣ መዋለ ንዋይ ማፍሰስ ትችላላችሁ ተብሎ ተጠይቀው ነበረ። ግን በምቀኝነት ነው እነሱ ያልመጡት ማለት ነው። አሁን ግን ኢትዮጵያ በራሷ እንደምንም ብላ ጠንክራ አሁን የደረሰችበት ደረጃ ላይ መድረስ ስትጀምር እንደገና ግብጾች እንደነ ዶክተር ሙስጠፋ መድቡሊ ያሉ ፖለቲከኞች ማለት ነው፣ ባለስልጣናት በአዲስ መልክ የመለሳለስ አይነት ነገር እየታየ ነው። እና ከዚህ በኋላ ከኢትዮጵያ ጋር እንትን ማለት የለብንም፣ በመነጋገር በውይይት ነው መፈታት ያለበት። የኢትዮጵያን መንግስት ቀረብ ብለን ሊረዳን ይገባል፣ እኛም ልንረዳቸው ይገባል የሚሉ ጽሁፎች ትናንት ተመልክቼ እንዲያውም ገርሞኝ ይሄ ለጤና ነው እንዴ ምናምን ብዬ በደንብ ነበረ ስመለከተው የነበርና I think ነገሮች ከዚህ በኋላ እየተስተካከሉ የሚመጡ ነው ይመስለኝ። Even የውጭ ጫናውም አሁን እየተመለከት ነው። የውጭ ጫናውም ቢሆን በተለይ በተለይ የአፍሪካ ህብረትን ስብሰባ ጉባኤውን በስኬት ማካሄድ ከቻል በእርግጠኝነት ጥሩ ነገር ይመጣል የሚል ነው ያለኝ። የውጭ ጫናውም የውጭ ፖሊሲውም እየተስተካከለ ይመጣል የሚል እምነት ነው ያለን። ያለን አማራጭ እንግዲህ ያው ጠንክረን እስካሁን ድረስ እዚህ ደርሰናል። ወደፊትም ደግሞ ጠንክረን መስራት ነው ያለብን ነው የሚመስለኝ። ግን ሁልጊዜ የምናገረው ነገር ምንድን ነው? በኢትዮጵያና በሱዳን መካከል ያለው የድንበር ሁኔታ ግን መስተካከል መቻል አለበት። ኢትዮጵያና ሱዳን መቀራረብን ባሳዩ ጊዜ ሌሎች የሁለቱን ሀገሮች መቀራረብ የማይፈልጉ እንደነ ግብጽ ያሉ ሀገሮች ማተራመስ የሚፈልጉበት ሁኔታ ነው ያለው። ባለፈው በቤኒሻንጉል ጉሙዝ ክልልና በብሉ ናይል በሱዳኑ መካከል እንደምታውቀው ድንበር ላይ አሶሳ ላይ ከጥሩ የሆነ ግንኙነት ተደርጎ ወደ ሶስት ወደ አራት በሚሆኑ ነጥቦች ላይ ተስማምተው የድንበር ንግድ እንዲጀመር፣ በሁለቱም ሀገሮች መካከል የታጠቁ አሸባሪዎችን በጋራ የመመከት እና ሌሎች ከጸጥታ ጋር ከደህንነት ጋር የተያያዙ ጉዳዮችን ተነጋግረዋል። በዛው ሳምንት ደግሞ ከምዕራብ ጎንደርና በገላባት አካባቢም ተነጋግረዋል። ጥሩ ውጤት መጥቷል። ድንበሮች ተከፍተው የንግድ እንቅስቃሴም ተጀምሮ ነበረ። የሱዳናውያን የድጋፍ ሰልፍም እንደዚሁ በጣም መወሳት ያለበት ነው። ሱዳናውያን ሰልፍ በሚያደርጉ ጊዜ፣ ተቃውሞ ሰልፍ በሚያደርጉ ጊዜ በአልቡርሃን ላይ የኢትዮጵያን ባንዲራ ይዘው ተቃውሞ ሲያደርጉ የነበሩ ሱዳናውያን ተስተውለዋል። ኢትዮጵያ ሁለተኛ ቤታችን ናት፣ ስለዚህ ኢትዮጵያን አትንኩ የሚል ሰልፍም አለ። ስለዚህ ትልቁ ነገር እንደነዚህ አይነት ነገሮችን እንዴት አድርገን እንጠቀምበት ነው። ሌላው የገረመኝ ነገር ምንድን ነው ማሜ፣ አምባሳደር ዲና ሙፍቲ ለሱዳኖች አንድ ያስተላለፉት መልእክት ነበረ። ለውጭ ጣልቃ ገብነት አትፍቀዱ ብለው መልእክት ስላስተላለፉ ብቻ ይሄ መልእክት የግብጽ የደህንነት መስሪያ ቤት በጣም ተበሳጭቷል። በተለይ ደግሞ አባስ ካሚል ተበሳጭተው ሱዳን እንደሄዱ ነው ያለኝ መረጃ። እሳቸው ይህን መግለጫ በሰጡ በተወሰኑ ቀናት ውስጥ አባስ ካሚል የግብፁ የደህንነት ሚኒስትር እንዴት እንዲህ አይነት መልእክት ይተላለፋል ብለው ወደ ካርቱም ሄደው ከአልቡርሃን ባለስልጣኖች ጋር ቁጭ ብሎ ተነጋግረዋል ነው እየተባለ ያለው። እሳቸው ሂደው በተመለሱ፣ አባስ ካሚል ማለት ነው የደህንነት ሚኒስትሩ፣ ሱዳን ሄደው ሲመለሱ ደግሞ ምን ተፈጠረ የሚለውን ነገር ማወቅ ያለብን ይመስለኛል። ምን ተፈጠረ ብለን ስንጠይቅ የሱዳን በአልቡርሃን የሚመራው የሱዳን መንግስት ድንበሩን ዘግቻለሁ አለ። በኢትዮጵያና በሱዳን መካከል ያለው ድንበር ተዘጋ አለ። ያ ብቻ አይደለም የገረመኝ። ምንድነው የተነሳው ጥያቄ? አባስ ካሚል ሄደው በተመለሱ በቀናት ጊዜ ውስጥ ደግሞ ሱዳን ያነሳው የሚገርም ጥያቄ አለ። እሱ ምንድን ነው? አብዬ የሚባል ደቡብ ሱዳንና ሰሜን ሱዳን የሚወዛገቡበት፣ የኢትዮጵያ የሰላም አስከባሪ ኃይሎች ለብዙ ዓመታት፣ ለበርካታ ዓመታት የተጣለባቸውን ኃላፊነት በብቃት እየተወጡበት ያለውን ሁኔታ ዳግም ቀስቅሶታል። ምንድን ነው ያለ? በሚቀጥሉት February ና March ወር ላይ የኢትዮጵያ ጦር ከአብዬ ግዛት ይወጣል ብለን እንጠብቃለን የሚል መግለጫ ደግሞ ሰጠ ማለት ነው የአልቡርሃን መንግስት። ያ ማለት ምን ማለት ነው? በኢትዮጵያና በሱዳን መካከል መቀራረብ በመጣ ጊዜ ይሄንን የሚያደፈርሱ፣ የሚያሻክሩ ነገሮች ተፈልገው ሁልጊዜ የሚለጠፉበት ነገር ሁልጊዜ ይገርመኛል። እና አሁን ያለው ነገር ምንድን ነው? Really የኢትዮጵያ ሰላም አስከባሪ ኃይል የሰሜኑ ሱዳን መንግስት ስለጠየቀ ብቻ ይወጣሉ የሚለውን ጥያቄ ስናነሳ ሊወጣ አይችልም። ምክንያቱም የኢትዮጵያ የሰላም አስከባሪ ኃይል የገባው በሰሜኑም በደቡቡም ሱዳን ጥያቄ መሰረት ነው። የደቡብ ሱዳን መንግስት ደግሞ አቋሙን ይፋ አድርጓል። ባለፈው ኢትዮጵያ መጥተው ከዶክተር አብይ ጋር በተነጋገሩ ጊዜ ከዛ ወደ ሀገራቸው ሲመለሱ የኢትዮጵያ ጦር የሰላም አስከባሪ ኃይል ከአብዬ ግዛት እንዲወጣ አንፈልግም ነው ያሉ። ስለዚህ እነሱ ካልፈለጉ የሚሆን ነገር አይደለም። ዞሮ ዞሮ እንደማይሆን እያወቁት ግን የሰሜኑ ሱዳን ለምንድን ነው እንዲህ አይነት ጥያቄ የሚያነሳው የሚለውን ስታነሳ በኢትዮጵያና በሱዳን መካከል መቀራረብ ሲኖር ሲመጣ ግብጾች አይ አሁንስ አበዛችሁት አቁሙ በተባሉ ጊዜ ሌላ የሚያበላሽ ነገር እየፈለጉ የሚያመጡበት ነገር ነው የሚገርመኝ ሁልጊዜ ማለት ነው። ዞሮ ዞሮ አሁንም ቢሆን የኢትዮጵያ ዲፕሎማሲ ተስፋ መቆረጥ የለበትም። በኢትዮጵያና በሱዳን መካከል ያለውን ግንኙነት ማስተካከል ይቻላል። ወሳኝ ነው። ከኢትዮጵያ ከሱዳን ጋር ሰጣ ገባ ውስጥ መገባት ያለበትም አይመስለንም። መስተካከል ያለበት ነገር መስተካከል አለበት። በ public diplomacy፣ በ normal ዲፕሎማሲ የሚፈቱ ነገሮች አሉ። እነሱን ማየት ተገቢ ነው ለማለት ያህል ነው። ከዚህ ከሱዳን የዘይት ፋብሪካ 90% የሚሆኑት አቁመዋል ከሚሉት መረጃ ጋር በተያያዘ በፍጆታ እቃዎች አቅርቦት እጥረት የሱዳን ፖለቲካ እያራመደ ባለው አስተሳሰብና በኃይል አቅርቦት ላይ በተደረገ ከፍተኛ ዋጋ ጭማሪ ሳቢያ በርካታ ፋብሪካዎች ሱዳን ስራ ማቆማቸው የሚታወስ ነው ነው የሚለው። እንግዲህ ይሄ በተለይ ደግሞ በኃይል አቅርቦት እጥረት ነው የሚለው። ስለዚህ በኃይል አቅርቦት እጥረት እንዳለበት ደግሞ የሱዳን የኢነርጂ ሚኒስትር በይፋ ተናግረዋል። ለሱዳን መንግስት ለመንግስታቸው ይፋ አድርገዋል። ይሄንን ችግር ለመፍታት ደግሞ ከኢትዮጵያ 2000 ሜጋዋት ሁሉ እንገዛለን ብለዋል። 1000 ሜጋዋት ግን ተስማምተዋል። Already በኢትዮጵያና በሱዳን መንግስት መካከል ስምምነት ተፈጥሯል። ከፈቀዳችሁልና ኃይል ካለም 1000 ብትጨምሩን ጥሩ ነው ብለዋል። ግን የሚገርመው ነገር የግብጽ መንግስት የሰጠው ምላሽ በበነጋታው የሚያስቅ ነበር። ምንድን ነው ያለው? ኢትዮጵያና ሱዳን ኃይልን ሳቢያ አድርገው ሲቀራረቡ ዝም ብለን ማየት የለብንም። ስለዚህ ከየትም ከየትም ፈልገንም ቢሆን የጠየቁትን 2000 ሜጋዋት እኛም ቢሆን እንሰጣቸዋለን እንጂ ወደ ኢትዮጵያ ሲሄዱ ዝም ብለን አናይም።
በነገራችን ላይ እዚህ ጋር የዚህ የ1929ኙን ስምምነት ማንሳት ተገቢ ይመስለኛል። እንደምታስታውሰው የዚህ የ1929ኙ የሁለቱ ሀገራት ስምምነት በተለይ የዚህ የአባይ ውሃ የአመት መጠኑ ያኔ እንደምታስታውሰው ወደ 54 ቢሊየን ሜትር ኪዩቢክ ነበር ብለው ነው እነሱ የገለጹት። ግን በወቅቱ እንግዲህ 84 ቢሊየን ሜትር ኪዩቢክ ነው የሚል የአስዋን ግድብ የሚተነውን አስቀምጠው 10 ቢሊየን ኪዩቢክ ሜትር ውሃ ቀንሰው 74 ቢሊየን ሜትር ኪዩቢክ ብቻ ሁለቱ እንደሚከፋፈሉ ይነጋገራሉ። በዚህም እንግዲህ 4.5 ቢሊየን ሜትር ኪዩቢክ የነበረው የሱዳን ድርሻ ወደ 14.5 ከፍ እንዲል ተደረገ።
የግብፅ ደግሞ ከ49.5 ቢሊዮን ሜትር ኪዩቢክ ወደ 55.5፣ 10 10 ተካፍለው ማለት ነው። እና ይሄንን ለመካፈል ሁለቱ 1929 አካባቢ ስምምነት ላይ ደረሱ ማለት ነው። እና ስለዚህ ምን አደረጉ? የዛን ጊዜ የውሃው ብቸኛ ባለቤት ሁለቱ ሀገራት ብቻ ሆኑ። ያኔ ነው የዚህ የአባይ ጉዳይ ከድጡ ወደ ማጡ የገባው ማለት ነው። So በአባይ ውሃ፣ በአባይ ጉዳይ ቅድም ያነሳቸው ነገሮች አሉ። ፍትሐዊነት እስካልሰፈነ ጊዜ ድረስ፣ በተለይ ደግሞ የውሃ አጠቃቀምን በሚመለከት ሕግጋትና ተቋማት ያስፈልጋሉ የሚል ተደጋጋሚ ሀሳብ የሚያነሱ አካላቶች አሉ። ተቋምም ያስፈልጋል፣ ለውሃ አጠቃቀሙ ደግሞ ሕግ ያስፈልገዋል፣ ማዕቀፍ ያስፈልገዋል የሚል ተደጋጋሚ የሚነሱ ነገሮች ነበሩ። So እንዳለመታደል ሆኖ ሁለቱም በተሟላ ሁኔታ የትም የለም፣ ሕግጋቱም የሉም፣ ተቋማቱም የሉም። So ምንድን ነው የሆነው? በእነዚህ ሁለቱም ነገሮች መጥፋት ፍትህም እየጠፋ መጣ ማለት ነው። አሁን ወደ አላስፈላጊ ንትርክ፣ ወደ ቃላት መወራወር አይደል? የቃላት መወራወርና የቃላት መካረር ነው ወደ አላስፈላጊ ጦርነት እየወሰደህ የሚመጣውና እነዚህ አሜሪካና ቻይና እንደሚያደርጉት እንዳይመስልህ፣ እንደሱ እንዳይመስልህ። አሜሪካና ቻይና ኢኮኖሚያቸውን ተማምነው ነው፣ አቅማቸውን ቴክኖሎጂያቸውን ተማምነው ነው። እኛ ቃላት ስንወራወር በእያንዳንዱ ነገር ላይ፣ እኔ በዚህ አጋጣሚ የኢትዮጵያ መንግስት ያለውን ቁርጠኛ ትዕግስተኝነት፣ በተለይ ከህዳሴ ግድብ ጋር በተያያዘ በጣም ከፍተኛ የሚባል ደረጃ ለመነጋገርም ለመደራደርም በተደጋጋሚ ጸጥታው ምክር ቤትም ላይ እንደምታስታውሰው ከግብፅም ጋር ለመነጋገር ከሱዳንም ጋር ለመነጋገር በሬ ክፍት ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበሩበት ጊዜም ከዚሁ ከድርድር ጋር በተያያዘ በራችን ክፍት እንደሆነ የሚያሳዩ በጣም በርካታ ማሳያዎች ነበሩ። እና እነዚህ አባይን አንድ አገር የአንድ አገር ወንዝ ብቻ ስላልሆነ በብሔራዊ ሕግ ሳይሆን በዓለም አቀፍ አለበለዚያም ደግሞ የወንዙ ተጋሪ አገሮች በጋራ የሚያወጡት ሕግ ሊተዳደር የሚችል ሀሳብ ተነስቶ ነበር። ምክንያቱም እንደምታውቀው ዜግነት የለውም ብለናል። ዜግነት ከሌለው ደግሞ በአንድ ብሔራዊ ሀገር ወይም በብሔራዊ ሕግ ሊተዳደር አይችልም። ስለዚህ ዓለም አቀፍ የሆነ፣ ሌሎች ሀገራቶች እኮ አላቸው እኮ እንደዚህ አይነት ሕግ። እሱን share አድርጎ ነው አሁን ጸጥታው ምክር ቤት ላይ ሲነሳ የነበረው፣ የበይ ተመልካች ሆነናል እያልን በተደጋጋሚ ስንጮህ የነበረው ለዛ ነው። So እነዚህ ተፋሰሱን የሚጋሩ ወይም ውሃውን የሚጋሩ አገራቶች አሉ። ከዛ በሚያዋጡት መጠን ልክ ደግሞ የህግ ማዕቀፍ ሊበጅላቸው ይገባል ነው ያን የነበረው ሀሳብ። እና የዚህ የድንበር ተሻጋሪ ወንዞችን የሚመለከት አስገዳጅና አሳሪ የሆነ ዓለም አቀፍ ሕግ አለ ብሎ አፍን ሞልቶ ለመናገር የሚያስችል አይደለም። So ለሕግ ግን መሰረት የሚሆኑ ሁለት ተጻራሪና አንድ መካከለኛ መንገድ ይመረጣል። በጥቅሉ ሶስት ሀሳቦች ይነሳሉ። የመጀመሪያው ሀሳብ ፍጹም የግዛት ሉዓላዊነት የሚል ሀሳብ ይነሳል። Absolute territorial sovereignty የሚባለው ማለት ነው። የመጀመሪያው ፍጹም የግዛት ሉዓላዊነት የሚባለው ሀሳብ ይመጣል። ይሄ የሚባለው በተለይ የላይኛው ተፋሰስ ሀገሮች ማለትም ውሃው በብዛት የሚመነጭበት በግዛታቸው ውስጥ ያለን ንብረት እንዳሻቸው የመጠቀም ስልጣን እንዳላቸው የሚቀነቀንበት ራሱን የቻለ ማዕቀፍ ነው። ቅድም አንስተናል። ኢትዮጵያ 86 በመቶውን ታዋጣለች ካልን፣ okay፣ 86% የምታዋጣውን እዚሁ አስቀራለሁ። ተርባይን አድርጎ የሚሄድ ውሃ ነው። የውሃ ፍሰቱ አይቀንስም። በተደጋጋሚ ይሄ ባለሙያዎቹ እያስረዱ የነበረበትን ሂደት እኛ በቅርበት ጉዳዩን ስለምንከታተል በደንብ እናውቃለን። ይሄንን የሚያቀነቅን አንድ የመጀመሪያው ፍጹም የግዛት ሉዓላዊነት በሚል ሊቀመጥ ይችላል። በሁለተኛ ደረጃ እነዚህ የላይኛው ተፋሰስ ሀገሮች የሚመርጡት ይሄንን አሁን መጀመሪያ ያነሳውልን ሀሳብ ነው። ለአባይ ወንዝ 86% የምታዋጣው ኢትዮጵያ ይህን ያህል መጠን ውሃ ከግዛቷ ስለሚወጣ እንደ አንድ ባለንብረት ያሻትን የማድረግ መብትና ስልጣን ይኖራታል ብሎ እንደ መደምደም ነው። ገባህ አይደለ? 86 በመቶውን ታፍናለህ ማለት ነው። So እነሱ የሚመርጡት እንግዲህ የላይኛው ተፋሰስ ሀገሮች ይሄንን ይመርጣሉ። ይህን የመጀመሪያውን ሀሳብ። በሁለተኛ ደረጃ ፍጹም የግዛት አንድነት፣ absolute territorial integrity የሚባለው ማለት ነው። ይሄ ማለት የታችኛው ተፋሰስ ሀገሮች ለቆጠራው መነሻ በተለይ ደግሞ ከሌላው ዓመት ጀምሮ የሀገሪቱ አካል የሆነው ወንዝና ውሃ የሀገሮቹን አንድ አካል እንደሆነ የሚያትት ነው። ይሄ ሁለተኛ ላይ ያስቀመጥኩልህ ሀሳብ የላይኛው ተፋሰስ ሀገሮች የውሃውን ፍሰት ካደናቀፉት የግዛት አንድነቱ እንደተጣሰ ይቆጠራል ማለት ነው። ላይ ቅድም ያልነው አለ absolute የምንለው፣ ከዛ ይሄኛው ደግሞ integrity የምንለው ደግሞ አለ። አሁን ይሄኛው ከተጣሰ አንድነቱ እንደተጣሰ ይቆጠራል ማለት ነው። የላይኛው የግዛት ይገባኛል የሚል ጥያቄ ከተነሳ ሱዳንና ግብፅ አባይ በእነሱ አጠራር ወይም ናይል የግዛታቸው አካል ስለሆነ በአባይ ወንዝ አዛዥና አዛዥ እኛና እኛንን ብቻ የሚሉትን አቋም የሚደግፉ ርዕዮት አላቸው ማለት ነው። መጀመሪያ ላይ ያነሳውልህን ሀሳብ የሚደግፉት ለዛ ነው። ይሄ ከዚህ ከ historical right ጋር በተያያዘ፣ ከታሪካዊ መብት ጋር በተያያዘ የዚህ ቅጥያ ሀሳብ ተደርጎ ይወሰዳል። በሶስተኛ ደረጃ ግን ገደብ ያለው ሉዓላዊነት ተብሎ ነው የሚቀመጠው። ምን ማለት ነው? ገደብ ያለው limited territorial sovereignty የሚባለው በድንበር ተሻጋሪ ወንዝ አጠቃቀም ውሃው የሚነሳበት ሀገር አለ። ፍጹም ሉዓላዊነት በሚል ውሃውን ሲጠቀሙ የኖሩ የታችኛው ተፋሰስ ሀገሮችም ፍጹም የግዛት አንድነት በሚል ላይ ሳይቸነከሩ ሁለቱም ወደ መሃል በማምጣት ሁለቱንም ተጠቃሚና ተገልጋይ መሆን እንዳለባቸው የሚሰብክ አንድ ሀሳብ ነው ማለት ነው። ሶስተኛው ሀሳብ ሰው ከቅርብ ጊዜ ወዲህ ይህንን ርትዓዊና ሚዛናዊ የሆነ ግልጋሎት ለማስጠቀም ሰፊ ስራ እየተሰራ ያለበት ሂደት አለ። ይህንን ለማወክ ነው እንግዲህ ከዚህ ባለፈ የራሱ የሆኑ ራሱን የቻለ መለያዎች አሉት። ከዚህ ከፍትህ ጋር በሉዓላዊነት ስም ሌላው ወሰንተኛ ወንዝ የሚባሉ አሉ። እነዚህን የሚያካትት ወይንም የሚያካልል ሀገር ከሚጎዳ አድራጎት መቆጠብ አለብን የሚል፣ ከዚህ በተለየ ደግሞ የመልካም ጎረቤትነት መርህን ማክበር እንደሚያስፈልግ ይሄ ሀሳብ በደንብ አድርጎ ያሳስባልና በተለይ ደግሞ በወንዙ ተጋሪ አገሮች ላይ አብይ ጉዳይ ያለማድረስ የሚል መርህ የዚሁ ገደብ ያለው ሉዓላዊነት መርህ ሀሳብ ተደርጎ ይወሰዳል። አሁን እኛ እየተቸገርን ያለነው እነዚህ scientifically በሆነ መልኩ የጋራ የሆነ ዓለም አቀፍ የሆነ ሕግ ባለመኖሩ ምክንያት፣ እንደገና ደግሞ ራሱን የቻለ institution ባለመኖሩ ምክንያት፣ ራሱን የቻለ ሕግጋት ባለመኖሩ ምክንያት እነዚህን ተፋሰስ የላይኛው ተፋሰስም የታችኛው ተፋሰስንም ተጠቃሚ የሚያደርጉ ነገሮች እየታዩ አይደለም። ለዚህ የሚሆን ሀሳብ ቀርቦ ለመነጋገር የሚያመች እድል መፍጠር ያስፈልጋል። የኢትዮጵያ መንግስት በአቋም ደረጃ የነዚህ ሁለቱ መርሆች ፍጥጫ እንዲቀጥል የተደረገው በድንበር ዘለል ወንዝ ውሃ አጠቃቀም አሁን ላይ ሁለቱ ተገዳዳሪ መርሆች እንዳሉ ይታወቃል። በእርግጥ ከላይ የተገለጸው ገደብ አለ። ይሄ የሉዓላዊነት መርህ አካል በመሆን ደረጃ የሁለቱ ሀገሮች የታወቀ ነው። ነገር ግን ይሄ አብይ ጉዳይ ያለማድረስና ርትዓዊና ሚዛናዊ ግልጋሎት የሚባሉት በጣም መሰረታዊ ተደርገው መወሰድ አለባቸው ነው የሚሉት ባለሙያዎቹ። አብይ ጉዳይ አለማድረስ የሚለው ቀድሞ በጥቅል አጠራር ጉዳት አልባ መርህ No harm principle የሚባለው ማለት ነው። ጉዳት አልባ መርህ በመባል የሚታወቅ ነው። እየተሻሻለ ሄዶ ምንም ጉዳት አለማድረስ የሚለው ቀርቶ ጉዳት ቢኖርም እንኳን የጉዳቱ መጠን ጉልህ ወይም አብይ ሊባል የሚችል መሆን እንደሌለበት ይሄ በመርሁ ማዕከላዊነት ማጠንጠኛ ተደርጎ ተቀምጧል።
ይህም ጥሩ ነገር ነው።
እና ይሄ አብይ ጉዳይ ያለማድረስ፣ አብይ ጉዳት ያለማድረስ መርህ በተለይ ደግሞ መለኪያውን ቁርጥ አድርጎ ያስቀምጣል። ኢትዮጵያ ይሄን ያህል አስተዋጽኦ ታደርጋለች፣ ግብፅ ይሄን ያህል አስተዋጽኦ ታደርጋለች፣ ለህዳሴው ግድብ ይሄን ያለው ይሄን ያህል ኪዩቢክ ውሃ ይመነጫል። ቁርጥ ያለ ነገር ለማስቀመጥ በዚህ ሂደት ውስጥ በጣም አዳጋች ሆኖባቸዋልና ይህንን በተመለከተ የተወሰኑ እየተሻሻለ የመጡ ሀሳቦች አሉ። እንደ ጉዳያቸው ደግሞ እየታየ የሚወሰን ሀሳብ አለ። እሱ እናነሳላችኋለን። የተከበራችሁ አድማጮቻችን ከአባይ ጓዳን እያደመጣችሁ ነው። 6804 ላይ መደወል ትችላላችሁ። መሸጋገሪያ ሰምተን ተመልሰን ስንመጣ አባይ ጓዳ ውስጥ ነን።
አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር፣ አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር። የፈጣሪ ድንቅ ጥበብ አባይ ሰሜን፣ አባይ ደቡብ፣ አባይ ምስራቅ፣ አባይ ምዕራብ፣ አባይ ብርሃን፣ አባይ ጥጋብ፣ የዘመናት የእምባ ካብ ለባዕዳን ፈሶ ጥጋብ ለሀገሩ ባዳራ ለማፈሩን ድሩን ለቅሎ ተንደርድሮ ተክተልትሎ ለማፈሩን ድሩን ለቅሎ ተንደርድሮ ተክተልትሎ።
ለባዕዳን ደጃፍ ምንዳ እያስነጠፈ አገሩን መከራ ድርቅ እያስታቀፈ ዘመናት ነጎዱ ዘመናት አለፈ። ለባዕዳን ደጃፍ ምንዳ እያስነጠፈ አገሩን መከራ ድርቅ እያስታቀፈ ዘመናት ነጎዱ ዘመናት አለፈ። ዘመናት ነጎዱ ዘመናት አለፈ።
የአፍሪካ የጥቁር መሬት ወንዞች አባት፣ የፈጣሪ እጅ ሥራ የጥበቡ ታምራት፣ ባዶ ሆዱ በበረሃ ህልሙን ትቶ ለጓጓለት አባይ ባለ ብዙ መልኩ የጽናት ተምሳሌት፣ የአገር ፍቅር ማሳያ የአንድነታችን መቀነት፣ የአገር ፍቅር ማሳያ የአንድነታችን መቀነት። አይደክም አይታክት በርቶ ታሪክ አይደል ስፋቱ፣ ሐቅ አይታክት ጩኸቱ፣ ወላድ አብካይ ስስቶ መርከብ አያውቅ ንጋቱ፣ እናት ብቻ ማለቱ ኢትዮጵያ ብሎ መቅረቱ፣ ቡቃያ ማስፋፋቱ ከጨለማ መጣላቱ በብርሃን መሞላቱ፣ ልበ ጀግና አባይ ብርቱ። ወንዝ ሆኖ አይታሰር ውሃ ሆኖ አይሰፈር፣ አይዘገን አይኮነጠር ተገድቦ ባንገጠር፣ ያው ቆመ ለአንድነት በአንድነት ሊያዘምር፣ ያው ቆመ ለአንድነት በአንድነት ሊያዘምር። የምናውቅ የምታውቀን አብሮ አደግ መዝሙራችን፣ የልጅነት ተረታችን፣ የወጣትነት ግጥማችን፣ የጉልምስና ፉከራችን፣ በስተርጅና ቁጭታችን፣ አባይ አንተ ኒዕማችን፣ አባይ አንተ ኒዕማችን፣ አባይ አንተ ኒዕማችን።
ኩራት፣ አባይ አፈር፣ አባይ ሀገር፣ አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር። የፈጣሪ ድንቅ ጥበብ አባይ ሰሜን፣ አባይ ደቡብ፣ አባይ ምስራቅ፣ አባይ ምዕራብ፣ አባይ ብርሃን።
ተመልሰናል። የተከበራችሁ አድማጮቻችን፣ ቀደም ሲል እንግዲህ ስለ ሶስቱ መርሆች ከዛ ደግሞ የሁለቱ መርሆችን ፍጥጫ በሚመለከት በዚህ በድንበር ዘለል ወንዝ ውሃ አጠቃቀም እነዚህ ሁለት ተገዳዳሪ የሚባሉ መርሆችን ወደ አንድ ቀንብቦ ለማምጣት የሚያስችል ስራ መሰራት መቻል አለበት የሚል ሀሳቦችን እያነሳውላችሁ ነበር። እኔ ሀሳቦቹን እቀጥላለሁ፣ ግን ከዚህ ሰሞኑን ያገኘሃቸው መረጃዎች አሉና በተለይ አሁን ሁሉም ሰው ከዚህ ከህዳሴ ግድብ ጋር በተያያዘ ሁሉም ሰው እየተነሳ የሚያወራበት ርዕሰ ጉዳይ ሆኗል አይደል?
አዎ አዎ።
በጣም የሚገርመኝ
ድሮ ስለ ኳስ ነበር የሚወራ።
ግብጽ ውስጥ ደግሞ ለየት የሚያደርገው ባለሙያዎች አይደለም፣ ጋዜጠኞች ምናምን ብቻ አይደለም የሚያወሩት፣ መግለጫ የሚሰጡት ዘፋኞችም ጭምር ናቸው።
ሁሉም ስለ ኢትዮጵያ ህዳሴ ግድብ፣ ስለ አባይ ሁሉም ግብፃዊ መረጃ ይሰጣልና።
ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ አየህ፣ አሁን እኔ ሁሌ ኢትዮጵያዊነት በደም ስር ሲኖር አሁን ግብጾች የህልውናቸው ጉዳይ ነው፣ አለቀ፣ period። ምንም ጥርጥር የለውም። በአባይ ጉዳይ ላይ የማይሰራ፣ የማያወራ፣ መረጃ የሌለው ግብፃዊ የለም። በአባይ ጉዳይ ላይ መረጃ ያለው ኢትዮጵያዊ ምን ያህል ነው ነው ጥያቄው። የኔ እናንተ መረጃን ይዞ መናገር ብቻ እኮ አይደለም። በአባይ ጉዳይ ላይ የተጻፉ መጽሐፎችን ፈልገን ለማግኘት እኔ እንግዲህ ከህዳሴ ግድብ ጋር የተጻፈ ከአባይ ጓዳ የሚል የተወሰኑ የተጻፉ መጽሐፎች አሉ። ከዛ ውጪ ጥናቶች አሉ። ጥናቶቹም እንደዚሁ ወጥተው ለማህበረሰቡ መረጃ የሚሰጡ አይደሉም። አብዛኞቹ ጥናቶች በእንግሊዝኛ የተጻፉ ናቸው። ሰሞኑን እኛ የጀመርነው የዚህ የኢትዮጵያና የግብጽ ዲፕሎማሲያዊ ግንኙነት ከጥንት እስካሁን የሚለው በደራሲ ግርማ ባልቻ የዚህ የታላቁ ህዳሴ ግድብ በሚል የተጻፈ መጽሐፍ ካልሆነ በስተቀር ብዙም አታገኝም እና አንተ ያገኛቸው መረጃዎች ግን ከዛ የተለዩ ይመስለኛል።
አዎ፣ እንግዲህ በተለይ ከዚህ ከኢትዮጵያና ከሶማሌላንድ ጋር በተመለከተ ግንኙነታቸውን አስመልክቶ አንድ አሜሪካዊ ጸሐፊ ጸብ አጫሪ ወይም ደግሞ ሁለቱን ሀገሮች የሚያጋጭ ወይም ደግሞ የኢትዮጵያን በምስራቅ አፍሪካ በተለይ ደግሞ በአፍሪካ ቀንድ እያደረገች ያለውን ግንኙነት በተመለከተ ያንገበገበው የሚመስል አንድ አሜሪካዊ ጸሐፊ ባለፈው አንድ ጽሁፍ ጽፎ ነበረ እና ያ ጽሁፍ ምንድን ነው እንግዲህ ምቀኝነት አይሉት ቅናት ብቻ የኢትዮጵያንና የሶማሌላንድን መቀራረብ ለበጎ አይደለም በሚል ኢትዮጵያ ዘይላ የተባለውን የሶማሌላንድን ወደብ የመውረር ህልም አላት በሚል በሚያጋጭ ጽሁፍ መጻፉን እናስታውስ ነበረ። የሚገርም ነገር ያ ጽሁፍ አግኝተነው እኛ ሰኞ፣ ሮብ፣ አርብ በነበረን በሚዲያ ዳሰሳ ላይ አምጥተን ለአድማጮቻችን አካፍለናቸው ነበረ። እሱም ባካፈልን በተወሰኑ ቀናት ውስጥ ደግሞ የሶማሌላንድ ፕሬዚደንት ሙሳ በሂ ወደ ኢትዮጵያ መግባታቸውንም ስንመለከት እውነት ለመናገር ደስ ነው ያለን። ምክንያቱም መጀመሪያም እኛም የአሜሪካን ጽሁፍ ተከትለን የሰጠነው ትንተና ምንድን ነበር የሚለው፣ ይሄ አሜሪካው እንደሚለው ሳይሆን ኢትዮጵያ የዘይላ የሚባለውን ወደብ የመውረር ፍላጎት ኖሯት ሳይሆን ግን ዘይላ ወደብ አሁን ባለው ሁኔታ ለሶማሌላንድ ብዙ ጥቅም የሚሰጥም ስላልሆነ ሌላ በርበራ ምናምን የሚባልም ወደብ ስላላቸው ኢትዮጵያ አልምታው እንድትጠቀምበት በሁለቱ ሀገሮች መካከል የተደረገ ስምምነት አለ እንጂ ኢትዮጵያ የማንንም ወደብ የማንንም ሉዓላዊነት ተዳፍራ ወራሪ የሆነች ሀገርም አይደለችም። ግን ይሄ የኢትዮጵያ አሁን በምስራቅ አፍሪካ እያሳየች ያለውን የዲፕሎማሲ እድገት ለመግታት የተደረገ ነገር ነው ብለን ተናግረን ነበር። ጽሁፉ በአጠቃላይ ምንድን ነበር የሚለው? አብይ አህመድ በሶማሌላንድ ያለው የተለየ ፍላጎት የአፍሪካ ቀንድን ወደ አለመረጋጋት አምርቶታል ሲል ነው የሚጽፈው። ኢትዮጵያ የባህር በር እንድታገኝ ቻይና ካገዘችን እኛ ደግሞ ከቻይና ጎን እንሰለፋለን ሲሉ ዶክተር አብይ ቃል ገብተው ነበረ ሲል ለንደን ውስጥ የሚታተመው አልአረብ የተሰኘው ጋዜጣ ነበር ይሄንን የጻፈው። ምንድነው የሚለው? የአብይ አህመድ ህልም ረጅም ነው። ህልሙና ውስጣዊ ፍላጎቱ በሀገር ድንበር ውስጥ ብቻ የታጠረ አይደለም፣ ከድንበር ባሻገርም ህልም አለው ሲል አንድ አሜሪካዊ ተመራማሪ ማይክል ሮቢን ባቀረበው ጥናት ገልጿል ነው የሚለው። ሌላው ኢትዮጵያ የባህር በር ይኖራት ዘንድ አብይ አህመድ አይኑን ንብረትነቷ የሶማሌላንድ የሆነችውን ዘይላ ወደብ ለመቆጣጠር አሰፍስፏል ሲል ነበር የጻፈውን። እኛ ደግሞ ያው እንዳልኩ ለመቆጣጠር ወይም ለመውረር ሳይሆን በሁለቱ ሀገሮች መካከል በተደረገ ስምምነት ኢትዮጵያ የዜላን ወደብ እንድትጠቀም እድሉ ተሰጥቷት ከሆነ ይህን የመጠቀም መብት አላት ነው እንጂ የወረራ ነገርም አይደለም ነው እያልን ስንል የነበረው። የአብይ አህመድ የኖቤል ተሸላሚው አብይ የገባበት ፈተና የኢትዮጵያን ሕዝብ አንድነት ሸርሽሮታል። የእርሱ የራሱ ስምና ዝና ጎድፏል። የሀገሪቱ ጦርም አጣብቂኝ ውስጥ ገብቶ ነበረ ምናምን ሲል ነው የሚጽፈው። ሌላው ኢትዮጵያ በዜላ ወደብ ላይ እንዳንዣበበች የምትረዳው ይላል ይሄ አሜሪካዊ ጸሐፊ፣ የተለያዩ ቀደም ያሉ ታሪካዊ ሰነዶችን እያገላበጡ በአፍሪካ ቀንድ ሀገራት አንድ ነበሩ። የኢትዮጵያ ሀረር ከተማም የዜላን ወደብ ትጠቀም ነበረ። ዘይላ ለኢትዮጵያ ቅርቧና ለሶማሌላንድ ብዙም ጥቅም እየሰጠች ያልሆነች ወደብ ናት በማለት የተለያዩ ሀሳቦችን በማንሳት ላይ ይገኛሉ ኢትዮጵያውያኖችና ይሄ የሚያሳየው ኢትዮጵያውያን ዘይላን ለመውረር ዝግጅት እያደረጉ ነው ሲል ነው የጻፈውና ሌላው ምንድን ነው፣ ኢትዮጵያ አሁን እያደረገች ያለውን ወታደራዊ ዝግጅት ራሱ ምን ብሎ ነው የሚጽፈው ይሄ አሜሪካዊ ጸሐፊ? ሶማሌላንድ በቀላሉ የምትመክተው አይሆንም፣ በዛ ላይ የዜላ ወደብ በራሱ ጥቅም ላይ እየዋለም አይደለም ሲል ነው የጻፈው። የዜላ ወደብ ስራ ላይ አለመዋል ከጥንት ጀምሮ ባለው የጂኦፖለቲካ ችግር ነው። ሶማሌላንድ ምንም እንኳን ራሷን የቻለች ሀገር ብትሆንም ከሶማሊያ የተገነጠለች ሀገር በመሆኗ ዓለም አቀፍ እውቅና ሳታገኝ ቆይታለች እና ይህን አጋጣሚ የአብይ መንግስት ሊጠቀምበት ይፈልጋል ሲል ነው የሚጽፈው። ሌላ የሶማሌላንድ ፖለቲካ እርምጃዋም ስንመለከት ከታይዋን ጋር በብዙ ነገሮቿ ትመሳሰላለች። ለምሳሌ ያህል ሀርጌሳ ውስጥ የአውሮፓ ህብረት እንቅስቃሴዎች በደንብ ጎልቶ የሚታይ ሲሆን የዴንማርክ፣ የኬንያ እና የእንግሊዝ ቢሮዎች ተከፍተው እየሰሩ ነው። ሶማሌላንድም እንደ አንዳንድ የአፍሪካ ሀገራት ሙስና ተቀብላ ለቻይና ሀገር ሀገሯን ከፍታ አልለቀቀችላትም። ከቻይና ይልቅ ለሌሎች የአውሮፓ ሀገራት ነው በሯን ክፍት ያደረገችውና ያመሳስላቸዋል ሲል ነው የጻፈውና በአጠቃላይ ግን እሱ ይህን በጻፈ በተወሰኑ ቀናቶች ውስጥ ደግሞ የሶማሌላንድ ፕሬዚደንት ሙሳ በሂ ወደ ኢትዮጵያ መጥተው ከኢትዮጵያ ጋር በበርካታ ጉዳዮች ላይ ተወያይተው ጥሩ የሆነ ውጤታማ የሆነ ውይይት አድርገው ተመልሰዋል ነው የሚልና እኔ እንዲያው ይሄንን የጻፈው አሜሪካዊ ይሄንን የሙሳን በሂን ወደ ኢትዮጵያ መምጣት አስመልክቶና ሁለቱ ሀገሮች በይሁንታና በፍላጎት ላይ የተመሰረተ ስምምነት ማድረጋቸውን ሲመለከት ምን ይሰማ ይሆን የሚል ጥያቄ ስላደረብኝ እና መረጃውም በጣም ጠቃሚ ስለነበረ ነው ደግሜ ለማምጣት የሞከርኩት። ምናልባት እንግዲህ ማሜ ከፈቀድክልኝ የአፍሪካ ቀንድና የአሜሪካ ፖሊሲን የተመለከተ አንድ አጠር ያለ ዝግጅት አለኝ እና እንዳነብ ብትፈቅድልኝ I think ጠቃሚ ነው።
በደስታ። የአፍሪካ ቀንድ በነገራችን ላይ እኛ አሁን ዛሬ ይዘን ከመጣናቸው ርዕሰ ጉዳዮች መካከል በተለይ ቀደም ሲል ያነሳንላችሁ ከዚህ ከህዳሴ ግድብ ፍትህ ጋር በተያያዘ በተለይ እነዚህ የተፋሰስ ሀገራት የጋራ ፍትህ ያስፈልጋቸዋል ሲባል አሁን ቅድም ያነሳው የዚህ የአፍሪካ ቀንድ ጉዳይ በጣም መነጋገሪያ መሆን መቻል አለበት። በነገራችን ላይ የአፍሪካ ቀንድ ላይ የሚፈጠሩ እያንዳንዱ ነገሮች በአንድም ይሁን በሌላ የሀገራችንን ጉዳይ ይወክላሉ። አሁንም ደግሞ አዲስ አበባችን የምታከናውነው የዚህ የአፍሪካ ህብረት ጉባኤን ተከትሎ ብዙ መነሳት ያለባቸው ጉዳዮች አሉ። ይህንን እድል ጭምር እንዴት ነው መጠቀም ያለብን? ይህንን አጋጣሚ No More ዓለም ላይ የተበተኑ በዓለም አቀፍ ደረጃ ያሉ ውድ የኢትዮጵያ ልጆች የፈጠሩት ትልቅ እንቅስቃሴ ነው። እሱን በተመለከተ የ No More እንቅስቃሴ ምን ያህል ተጽዕኖ እንደፈጠረ ተመልክተናል አይደል? በዛው ልክ ደግሞ ያሳደረው ተጽዕኖም አለ። So እዚህ ሀገራችን ላይ የመጣ የአፍሪካ መሪዎች ጉባኤ ላይ እነሱን እዚህ አለመጠቀም መቻል ራሱ ትልቅ ሽንፈት ነው የሚሆነውና እንደተባለው እሱንም ለመጠቀም እድል ይሰጠናልና እባክህ።
በጣም ጥሩ። እንግዲህ ምንድን ነው የሚለው፣ ዋሽንግተን በአፍሪካ ቀንድ የምታራምደው ፖሊሲ ተቀባይነት እያጣ ይሆን? አሜሪካ በአፍሪካ ቀንድ የምታራምደው ፖሊሲ ተቀባይነትን እያጣና አሜሪካም ያላት ተቀባይነት እየላሸቀ ነው የሚሉ ምሁራን አሁን አሁን እየተበራከቱ ነው። ከዚህ ጉዳይ ጋር በተያያዘ የአትላንቲኩ ጉባኤ ማስጠንቀቂያ የሰጠ ሲሆን አሜሪካ ዳግም በቀጣናው ያላትን ተቀባይነት ወደ ነበረበት ለመመለስ ማድረግ ያለባትና መከተል ያለባትን ስትራቴጂም አያይዞ አመላክቷል። እንደ ምሁራን ሐሳብ ከሆነ አሜሪካ በአፍሪካ ቀንድ ላይ የምትከተለው ግልጽነት የጎደለውና ያልተቀናጀ ስትራቴጂ ውጤት የአፍሪካ ቀንድን ቀጣና እንዳይሞት እንዳይድን አድርጎታል ይላሉ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ስልጣናቸውን በቅርቡ የለቀቁት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ የአሜሪካ ጥብቅ ወዳጆች ሆነው ሳሉ እነዚህን ጥብቅና ወሳኝ ወዳጆቻቸውን ግን በአግባቡ መጠቀም አለመቻልና እነሱንም ከጠላቶቻቸው መከላከል አለመቻል የአሜሪካ ስትራቴጂ መላላት ነው ይላሉ። ሐምዱክና አብይ የአሜሪካ መንግስትን እውነተኛ አጋርነት በሚፈልጉበት ሰዓት የአሜሪካ አቋም መዋዠቅ አሜሪካ በእርግጥም በአፍሪካ ቀንድ የምትከተለው ፖሊሲ ያልተቀናጀና ግልጽነት የሚጎድለው እንደሆነ አስመስክሯል የሚሉ ተንታኞች ቁጥር አሁን አሁን እየጨመረ ነው። አሜሪካ በአንድ በኩል ኢትዮጵያ ውስጥ የተቀሰቀሰውን ጦርነት ማስቆም አለመቻሏ፣ በሌላ በኩል ደግሞ በሐምዱክ ላይ የተፈጸመውን ወታደራዊ መፈንቅለ መንግስት እልባት አለመስጠቷ ወይም ማስቆም አለመቻሏ በእርግጥም በአፍሪካ ቀንድ ያሳየችው ቸልተኝነት ወይም ሆን ብላ የተከተለችው ፖሊሲና ስትራቴጂ ውጤት ነው እንድንል አድርጎናል። ከዚህ የአፍሪካ ልማት ባንክን ወክለው በተለያዩ የምስራቅ አፍሪካ ሀገራት የሰሩትና ከኢትዮጵያም ጋር ሆነ ከሱዳን ጋር የቀረበ ግንኙነት የነበራቸው ገብርኤል ንጋቱ ከጻፉት ሪፖርት ለመረዳት እንደተቻለው አሜሪካ በአፍሪካ ቀንድ የምትከተለው ፖሊሲ ካላስተካከለች አፍሪካ ቀንድን ሙሉ ለሙሉ ልታጣ ትችላለች ሲሉ ያብራራሉ። እያስመዘገቡ ያለው የኢኮኖሚ እድገት፣ የተረጋጋ ዲሞክራሲና መካከለኛ ገቢ ያላቸው ሀገራት የሚያሳዩት እድገት አሜሪካ ከቀጣናው ጋር የምታሳየውን ትብብር በተለይም ማዕቀብ መጣልና ሌሎችን እርምጃዎቿን ዳግም እንድትከልስ የሚያስገድዳት ሲሆን በምትኩ አካታች የሆነ የተቀናጀ ከቀጣናው ጋር አብሮ ሊሄድ የሚችል ስትራቴጂ እንድትከተል ያስገድዳታል ብለዋል ገብርኤል። የአሜሪካ መንግስት ከወሰዳቸው ያልተቀናጁ እርምጃዎች መካከል የትራምፕ መንግስት ለሱዳን መንግስት የዕዳ ስረዛ በማድረግ የሱዳን ኢኮኖሚ እንዲያገግም ያደረገ ሲሆን የባይደን መንግስት ደግሞ በበኩሉ የሱዳንን የሽግግር መንግስት ወታደራዊውንም ሲቪሉንም በመደገፍ ለዲሞክራሲ እንቅፋት ሆኗል። እንደ ገብርኤል ሪፖርት ከሆነ አንዳንድ የሐምዱክ ወዳጅ ነን የሚሉ ሀገራት ሳይቀሩ ሐምዱክን ለመደገፍ ሲባል ከሐምዱክ የጠየቋቸው ቅድመ ሁኔታዎች በራሳቸው ሱዳንን ወደ ባሰ ችግር ውስጥ እንዲገባ አድርገውታል ይላሉ። በጣም ግርም የሚለው ደግሞ ይላሉ ገብርኤል፣ በጣም ግርም የሚለው የሱዳን ወዳጆች የገልፍ ሀገራት እነ ሳውዲ አረቢያ፣ ኢሚሬትስና ሌሎች ደግሞ የሐምዱክን መንግስት ለመደገፍ ቃል ሲገቡ ሐምዱክ ደግሞ አንዳንድ ማሻሻያዎችን እንዲያደርጉ ጠይቋቸዋል። ችግሩ ግን እነዚህ የተጠየቁት ነገሮች ከሱዳን ፖለቲካ አንጻር ሲታዩ አሳማሚ፣ አወዛጋቢና ሱዳንን ወደ አዘቅት የሚከቱ እንጂ ሱዳንን ከፈተና የሚያወጡ አለመሆናቸው ነው። እነዚህ ወዳጅ ሀገራት ከጠየቋቸው ነገሮች መካከል ለነዳጅ የሚደረገው ድጎማ እንዲቆም፣ የምንዛሬ ማስተካከያ እንዲደረግ፣ ብልሹ አሰራርን እንዲዋጉ፣ በአብርሃም ስምምነት መሠረት ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንዲጀመር የሚሉት ይገኙበታል። እነዚህ ጥያቄዎች ደግሞ እንኳን በሽግግር ላይ ያለ መንግስት አይደለም፣ በሕዝብ የተመረጠ መንግስት እንኳን በቀላሉ የሚፈጽማቸው ጥያቄዎች አይደሉም። የበርካታ አሜሪካውያን ባለሥልጣናት የሱዳን ጉብኝትና አዲሲቷን ሱዳን ለመመስረት እንዲያመች የአሜሪካ መንግሥት ቃል የገባቸው ግን ያልተፈጸሙ ቃል ኪዳኖችም እንዲሁ የዓለምን ትኩረት አሁንም እንደሳቡ ናቸው። በሌላ በኩል ደግሞ ከምስራቅ አፍሪካና ከአፍሪካ ቀንድ ልማዳዊ የፖለቲካ አሰራር ወጣ ባለ መልኩ የሱዳኑ ወታደራዊ ክንፍ ወዳጅነቱን ከውሃ አጣጮቹ ከአቋራሾቹ ጎረቤት ሀገራት እያራቀና እየነጠለ ወዳጅነቱን ከግብፅ ጋር ብቻ ማድረጉ ሌላው ትኩረትን የሳበ ግን ትኩረትን የሳበና እልባት መሰጠት አለመቻሉ የአሜሪካ ተጽዕኖ ፈጣሪነትን እየመነመነ መምጣት ያሳያል ይላሉ ገብርኤል። ሱዳንና ግብፅ ያደረጓቸው የጋራ የጦርነት ልምምዶች የኢትዮጵያንና የኤርትራን ስሜት የነካ፣ ከዛም አልፎ ቀጣናውን ወደ ተጨማሪ አለመረጋጋት ያመራ በመሆኑ እየታወቀ የአሜሪካ መንግሥት ግን ሃይ ማለት አለመፈለጉ ብቻ ሳይሆን አስተያየት አለመስጠቱም በራሱ አሜሪካ በአፍሪካ ቀንድ የምትከተለው ፖሊሲ ግልጽነት የጎደለው መሆኑን ያሳየናል። በኢትዮጵያና ሱዳን መካከል የተፈጠረው ውጥረት የአሜሪካን ጥቅም እንደማያስጠብቅ እየታወቀ አሜሪካ ይህን ዝም ብላ መመልከቷ በራሱ ሌላኛው የአሜሪካን ውድቀት ያሳያል የሚሉ አስተያየቶችም ቀላል አይደሉም። የሱዳን ጦር መፈንቅለ መንግሥት በማድረግ ወደ ዲሞክራሲ የሚደረጉ ሽግግሮችን ውሃ ሲቸልስባቸው፣ በአልቡርሃንና ሐምዱክ የተፈጠሩት አለመግባባቶች ተባብሰው ሐምዱክን ስልጣን እስከ መልቀቅ ሲያደርሷቸው፣ ሐምዱክም ስልጣኔን ልለቅ ነው ሲሉ አሜሪካ መከልከል አለመቻሏ ብዙዎችን ግራ ያጋባ ከመሆኑም በላይ የአሜሪካ መንግሥት በአፍሪካ ቀንድ ፖለቲካ ማዘዝ አለመቻሉን ያሳየናል ይላሉ ተንታኞች። የሱዳን ወታደራዊ ክንፍ በምንም አይነት ስልጣን መጋራት የለበትም፣ ሲቪሉ መንግሥት በአስቸኳይ ስልጣኑን ይረከብ የሚሉ ድምፆች አሁንም ጮህ ብለው እየተሰሙ ነው። ሆኖም ግን የአልቡርሃን ምላሽ ነገሮችን ከድጡ ወደ ማጡ የሚወስዱ እንጂ ለተቃዋሚዎች ጥያቄ ምላሽ የሚሰጡ አይደሉም። ይሄ የሚያሳየው ደግሞ የሱዳን ሁከት እየተባባሰ እንዲመጣ እንጂ እንደሚረጋጋ አያሳየንም ይላሉ። ታዲያ ይህ ሁሉ ሲሆን የአሜሪካ ዝምታ አንድምታው ምንድን ነው? የአሜሪካ መንግሥት የማን ደጋፊ ነው? የሐምዱክ ወይስ የአልቡርሃን? በኢትዮጵያ ላይ ይሄ ሁሉ ጫና ያረፈባትስ ለምንድን ነው? በሕዝብ ከተመረጠው መንግሥት ይልቅ ሽብርተኞችን የሚደግፉትስ ለምንድን ነው? የአፍሪካ ቀንድ ስትራቴጂክነት ሳይገባቸው ቀርቶ ነው ወይስ እንዲተራመስ ሆን ብለው እየሰሩ ነው? ወይስ በቀጣናው የአሜሪካ ተሰሚነት እየተቀዛቀዘና እየተመናመነ መጥቷል ብለን በመጠየቅ የዛሬውን በዚህ እናብቃ። ኡመር መኮንን ነበርኩ ከአባይ ጓዳ። ሳምንት በሌላ ዝግጅት እስከምንገናኝ ሰላም።
ከአፍሪካ ቀንድ ማለት ነው።
ከአፍሪካ ቀንድ ተመልሰናል። ግን ለምንድን ነው ግን ቀንድ ያሏት ማሜ? ቀንድ ለምን አሏት ግን?
አቀማመጣችን ይመስለኛል። ሁልጊዜ መዋጋት፣ የቀንድ ስራው መዋጋት አይደል?
ካልጠፋ ስም ቀንድ ብለው እያጋጩን ነው እኮ።
አፍሪካ Horn እየተባለ። አይ ያ ሁልጊዜ የቀንድ ስራው መውጋት፣ ጠላትን መከላከል ነውና እኛ ደግሞ በጣም የምንታወቀው በጦርነት፣ ጠላትን በመከላከል ብቻ ሳይሆን በጦርነት ነውና ምንድን ነው በጦርነት ውስጥ አሸናፊና ተሸናፊ ይኖራል። ከዛ በኋላ ጀግና እየሰራ ትመጣለህ። አሁን ጦርነት የሚያስፈልገው ከድህነት ጋር ነው። አሁን ጦርነት የሚያስፈልገው ካልተገቡ አመለካከቶች ጋር ነው። አሁን ጦርነት የሚያስፈልገው እንደዚህ ከገዳዮች ጋር ነው ጦርነት የሚያስፈልገው። እና የቅድም አንተ ስታነሳ የሰማሁት አልቡርሃን፣ አብደላ ሐምዶክን ብትወስድ ግለሰቦች ምን ያህል መነጋገሪያ እንደሚሆኑ ጭምር፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የእሳቸው ባለፈው አንስተናል አይደል? የኖቤል ሽልማት ሲሸለሙ ምክንያት ነበረው። ለምን እንደተሸለሙ ምክንያት ነበረው። በተለይ ምዕራባውያን የራስ አጀንዳ ካላቸው አጀንዳዎቻቸውን ለማስፈጸም አንተን ምንም ያደርጉሃል፣ እስከፈለግከው ድረስ ምንም ነገር ሊያደርጉህ ይችላሉና እንደ አጠቃላይ ግን የዚህ አፍሪካ በተለይ ትላንትና እያነሳሁት ነበረ፣ የምስራቅ አፍሪካ ወይንም ደግሞ የአፍሪካ ቀንድ የምንለው ቀጠና በተረበሸ ቁጥር አፍሪካ ትረበሻለች። ቀጠናው በተስተካከለ ቁጥር ደግሞ አፍሪካ እንድትቀና የሚያደርግ ስራ መስራት ይቻላል። ነገር ግን ይሄ አካባቢ እንዲለማ ሰላም እንዲሆን አይፈለግም። በተደጋጋሚ አጀንዳ እየተሰጠ ቅድም እንዳነሳኸው የግለሰቦች አጀንዳ የነዚህ ሁሉ የአንድ አህጉር አጀንዳ ሆኖ ትርምስ እንዲፈጥር፣ እንዳያድግ፣ ከዛ ደግሞ ከሌላ ፕላኔት የመጣ ተጀምሮ ያላለቀ ሰው እስኪመስል ድረስ የሚያነሷቸው ሀሳቦች አሉ። The Fittest of Survival ከሚያነሳቸው ነገሮች መካከል አንዱ እንደዚህ ያሉ ነገሮችን ነው የሚያነሳው። ያለው የሌለውን እየበላ የሚሄድበት። አሁን የሀገራችን ተጨባጭ ሁኔታ ስትመለከት ሰሞኑን ምን እያልኩ ነበረ? ይሄ የሀብት ወይም የኢኮኖሚው ጣራችን በጣም ለየቅል እየሆነ ነው። በጣም ከሚገባው በላይ እየተለጠጠ ነው። ምክንያቱም ጤናማ ባልሆነ ኢኮኖሚ ስርዓት ውስጥ የሚመጣ ሀብት፣ ጤናማ ባልሆነ ኢኮኖሚ ስርዓት ውስጥ የሚፈጠር ማንኛውም ነገር ልዩነትህ እየሰፋ ይመጣና በልዩነቱ ውስጥ ደግሞ ምንድን ነው የምታነሳው? ከዚህ በኋላ በር ላይ መኪና አቁሞ መግባት፣ እንደገና ደግሞ አደገኛ አጥር ሳታጥር መቀመጥ በጣም ነውር ሊሆን ይችላል። አሁን መኪና አቁሞ የሚሰርቁ ሰዎች አራትና አምስት ናቸው ብለህ ዝም ያልካቸው ጊዜ፣ ቀጣይ ደግሞ የሀብት ልዩነት እየሰፋ ሲመጣ ነፍስህ ቀላል ነው። ሰው መግደል በጣም ቀላል ነገር ነው። ቅድም እንዳልኩ ባህል እየሆነ እየመጣ ስለሆነ ማለት ነው። ገዳዮቹም ባህል እያረጉት ነው። ተገዳዮቹም ሟችም already ባህል እየሆነ society ው በፊት ላይ ታስታውሳለህ፣ የሆነ ሰው ሲሞት በፖሊስና እርምጃው የሚባል ፕሮግራም ነበረ። በቃ ዛሬ እንደዚህ ሆኖ እንዲህ ተገድሎ ምናምናም ተብሎ ሲወራ ትደነግጣለህ፣ ትፈራለህ። አሁን ግን normal ነው። በቃ ሞተ፣ ነፍስ ይማር ምናምን አይነት ነገር ነው የምትለው። እንደዚህ እየሆነ ነው የሚመጣውና ይሄ ስርዓት አልበኝነት እየሰፋ ሲመጣ ምስራቅ አፍሪካም ላይ እየተነሱ የነበሩ ነገሮች፣ አሁን ሱዳን ላይ የሚነሳው ነገር፣ በተለይ ደቡብ ሱዳን ላይ ያለው የዚህ የሁለቱ የወታደራዊ መንግስትና ሲቪል መንግስቱ የሚመሯቸው ህዝቦች፣ ህዝብ በዛ ደረጃ አመፅ እየወጣ ደረቱ ላይ ጥይት እየተተኮሰ የሚገደልበት እንደዚህ አይነት ነገሮችን እያስተናገድክ ትመጣለህ ማለት ነው። እና ኋላ ላይ ጉዳዩ የግለሰቦች የሀገር መሆኑ ይቀርና ግለሰቦች ላይ focus ያደርጋል ማለት ነው። እና ትላንትና ሸምስ የተባለ አድማጫችን አንድ ሀሳብ እያነሳ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድን መሲህ ያደረጋችኋቸው፣ እሳቸው ፖለቲከኛ ናቸው፣ እንደ ፖለቲከኛ ነው ሊታዩ የሚገባው እንጂ እንደ መሲህ ሊታዩ አይገባም የሚል ሀሳብ ጭምር ሲያነሳ ነበርና አንዳንድ ጊዜ ያልተገባም image እንደዚህ ግለሰቦች ላይ ብቻ መሰረት ያደረገና ግለሰቦች ላይ stick ያደረገ ነገር ሲኖር ያልተገባ እይታ እንዲኖርህ ያደርጋል። አላስፈላጊ ዋጋ እንድትከፍልም ጭምር ሊያደርግህ ይችላልና እንደ አላህ ፍቃድ እንግዲህ ቀጠናው ሰላም እንደሚሆን ባለሙሉ ተስፋ ነኝ።
ኢንሻአላህ።
አይመስልህም? የተከበራችሁ አድማጮቻችን፣ አንተን ባሰናብትህ ጥሩ ይመስለኛል። ምክንያቱም ከዚህ በኋላ ስለማትለቀኝ የጀመርኳትን ሀሳብ ለመጨረስ ይመቸኝ ዘንድ አንተን ላሰናብትህና ከኔ ጋር ግን ከአባይ ጓዳ ቤተሰቦች ጋር የሁለት መሪዎች ፍጥጫን በተወሰነ መልኩ እንመለከታለን በቀሪ ደቂቃዎቻችን።
በጣም ጥሩ።
ዑመር መኮንን፣ መሐመድ ስራጅ ፕሮግራሙን እያስተናገድናችሁ አለን። ስንታየው ደግሞ ቴክኒኩን እየተቆጣጠረ ይገኛል። በያላችሁበት ሰላማችሁ ይብዛ። ከአባይ ጓዳ ውስጥ መሸጋገሪያው ከፍ ይልና ተመልሰን እንገናኛለን።
ምስራቅ አባይ ምዕራብ፣ አባይ ብርሃን፣ አባይ ጥጋብ፣ የዘመናት የእምባ ካብ፣ ለባዕዳን ፈሶ ጥጋብ፣ ለሀገሩ ባዳራ፣ ለማፈሩ ድሩን ነቅሎ ተንደርድሮ ተክተልትሎ ለማፈሩ ድሩን ነቅሎ።
ቀደም ሲል የዚህ የሁለቱ መርሆችን ፍጥጫ እያነሳውላችሁ ነበረ። በተለይ በላይኛው ተፋሰስ ሀገሮች እና በታችኞቹ ላይ ከዚህ ከተፋሰስ ሀገሮች የሚመረጡ እንደየጉዳዩ እየታየ ሊወሰን የሚችል አይነት ተደርጎ ይወሰዳል። እየተሻሻለ የሄደ በዚህ በተለይ ደግሞ አብይ ጉዳይ ያለማድረግና የመርህ ምንነቱንም ሆነ መለኪያውን ቁርጥ አድርጎ ማስቀመጥ አዳጋች እንደሆነበት ቀደም ሲል እያነሳውላችሁ ነበረ። So የታችኛው ተፋሰስ ሀገሮች የሚመርጡት መርህ ግልጽ ነው፣ ቀደም ሲል እንዳነሳውላችሁ። ነገር ግን ውሃውን የፍሰት መጠን የሚቀንስ ቀደም ሲል የተሰሩ መስኖ፣ የኃይል ማመንጫ፣ ለፋብሪካ፣ ለመጠጥ የሚውለውን የውሃ መጠን መቀነስ ሊያመለክት የሚችል ሀሳብ ጭምር በዚሁ ሀሳብ ላይ ይመለከታል። ከዚህ በተጨማሪ የላይኛው ተፋሰስ ሀገሮች ተግባር በታችኞቹ ላይ ብክለትና የስነ ምህዳር መዛባትን የሚያስከትልም በሚሆንበት ጊዜ ይህንኑ የአብይ ጉዳት ያለማድረስ መርህ በማንሳት ሲከራከሩ እንሰማለን እና የላይኛው ተፋሰስ ሀገሮች የሚያደርጓቸው የመስኖም ይሁን ሌላ ግልጋሎት የጉዳቱ መጠን ከፍተኛና ዝቅ ማለቱ እንደተጠበቀ ሆኖ ጉዳት ማድረሳቸው የሚቀር አይደለም፣ ግን አብይ ጉዳት የሚለው ላይሆን ይችላል የሚል ሀሳብ ያነሳሉ። አብይ ጉዳት ብለን የምንለው እንግዲህ ውሃን እስከ መከል እስከ መገደብ ድረስ የሚደርስ ሀሳብ ሲነሳ ነው። በበርካታ ድርሳናት ውስጥ የሚቀርበው የዚህ የታችኞቹ ተጎጂ ላይኞቹ ደግሞ ጎጂ ሆነው እንደሆነ ነው የሚቀመጠው። ይሁን እንጂ በተቃራኒው የሚሆንበትም ጊዜ እንዳለ መገንዘብ ተገቢ ነው። የዚህ የታችኞቹ ሀገሮች በታሪክ አጋጣሚ ቀድመው የመስኖና ሌሎችም አገልግሎቶች ጀምረዋል። የላይኞቹ ሀገሮች ደግሞ በወንዙ የመገልገል መብታቸውን እየተጋፋና እየተጣበበ ስለሚሄድ ይህን መርህ ለላይኞቹም ሊሰራ ይገባል። በተለይ ግብፅ አስቀድማ የአስዋንና የናስር ግድብን መስራቷ ሌሎች የመስኖ ፕሮጀክቶችን እውን እንድታደርግ አድርጓታል። ኢትዮጵያ ደግሞ በተቃራኒው የምትሰራቸው የመስኖም ይሁን የኃይል ማመንጫ ግድቦች ግብፅ ላይ አብይ ጉዳት ስለሚያደርሱ እየተባለ መከራከሪያ እየሆነ እስካሁን ድረስ ቀጥሏል ማለት ነው። እንግዲህ አስቡት፣ ቀደም ሲል ከዚህ ከአባይ ወይንም ከህዳሴ ግድብ መጠቀም ጋር በተያያዘ እምብዛም የእኛም ንቃተ ህሊና እንደገና ደግሞ መሪዎቻችንም በዚህ ደረጃ ባሉን ሀብቶች ላይ የመጠቀም እድልን የሚፈጥሩልን ስላልነበሩ በጣም በርካታ ዘመናችንን ያው ከዚህ ከጦርነትና ከእልቂት ጋር ከድህነት ጋር ብቻ እያሳለፍን ስለነበረ አባይን በተገቢው መንገድ ለመጠቀም የሚያስችል ምንም አይነት ነገር አልነበረንም እና ቀድመው የሰሩቱ እነዚህ አብይ ጉዳት ያስከትላል አያስከትልም የሚል ሀሳቦች እንደ መከራከሪያ ይነሱም ነበር እና የዚህ የጉዳት መጠኑን ለመመልከት ግብፅ ከኢትዮጵያ ቀድማ የገነባቻቸው ፕሮጀክቶች መለኪያ ሊሆኑ ይችላሉ። በተለይ ደግሞ የታችኛው ተፋሰስ ሀገሮች ቀድመው የሚሰሯቸው ለላይኛው ተፋሰስ ሀገሮች እንቅፋት በመሆን ጉዳት ማድረሳቸው እንደዚሁ መዘንጋት ያለበት ጉዳይ አይደለም። ግብፅና ሱዳን በህዳሴው ግድብ የውሃ አሞላልም ይሁን ሌላ እንቅስቃሴ ላይ ድርድር እንደሚያደርጉት ሁሉ ግብፅና ሱዳን በአባይ ውሃ ላይ በሚያከናውኗቸው አዳዲስ ፕሮጀክቶችን ብቻ ሳይሆን ቀድመው በተጠናቀቁትም ላይ ድርድር ያስፈልጋል የሚል መከራከሪያ ሀሳብ ይነሳል። በተገነቡት ግድቦችም ላይ ማለት ነው። በውሃ አጠቃቀም ብቻ ሳይሆን ቀድመው በተጠናቀቁ ፕሮጀክቶችም ላይ እንደዚሁ መነጋገር እና መደራደር ያስፈልጋል የሚል ሀሳብ ይነሳል። ለአብነት ግብፅ የአስዋን ግድብን በሰሐራ በረሃ ውስጥ በመገንባቷ በዓመት ከ10 ቢሊዮን ኪዩቢክ ሜትር ያላነሰ በትነት ብቻ እንደሚባክን ያነሳል። ይሄ የሚተነው የውሃ መጠን ከተከዜ እስከ አትባራ ድረስ የሚፈሰውን ውሃ መጠን ያክላል ማለት ነው። ልብ በሉ፣ ሰሐራ ውስጥ ግድብ ገንብቶ በትነት ብቻ የሚጠፋው ውሃ ማስቀረትና ጥቅም ላይ በማዋል የተፋሰስ ሀገሮች የውሃ ድርሻን ከፍ ማድረግ ያስፈልጋል ብለው ይህን ሀሳብም ያነሳሉ። ምክንያቱም ቅድም እንዳልኳችሁ ከተከዜ እስከ አትባራ ድረስ ባለው ሂደት ውስጥ ግብፅ በትነት በዚህ በተለይ የአስዋን ግድብን በሰሐራ በረሃ ውስጥ ብቻ ስለገነባች በዚህ ሂደት ውስጥ የሚተነው ውሃ እዛ አካባቢ ላይ ይሄንን ግድብ መገንባት የሚቻልበት እድል አለ ማለት ነው። ምክንያቱም በትነት የሚፈሰውን የሚጠፋውን ውሃ እዛ አካባቢ ውስጥ ግድብ ገንብቶ ማስቀረት የሚቻልበት እድል አለ። ይሄ መታሰብ መቻል አለበት። እዚህ ላይ ማንሳት የተፈለገው የዚህ የታችኞቹ ተፋሰስ አገሮች ቀድመው የሚሰሩት የላይኞቹ ተፋሰስ አገሮች በውሃው መገልገል ሊጀምሩ ሲሉ እንቅፋት እየሆኑ ጉዳት ሊያደርሱ የመቻሉን ጉዳይና አብይ ጉዳት ለማድረስ መርህም ለነሱም የሚሰራ መሆኑን ለመጠቆም ያስፈልጋል። ኢትዮጵያ ቀደም ሲል ግብፅ እንግዲህ የራሷን ግድቦች ገንብታ የራሷን በጣም በርካታ የሚባሉ የኢንቨስትመንት የሚከናወንባቸው የኤሌክትሪክ ኃይል ማመንጫው፣ የመጠጥ ውሃው፣ ሌሎችም በርከት ያሉ እዚሁ አካባቢ ላይ የሚሰሩ ነገሮች አሉና ቀድማ መስራት ችላለች። ኢትዮጵያ የላይኛው ተፋሰስ አካል በመሆኗ ይሄንን ልስራ በምትል ጊዜ አብይ ጉዳት ያስከትላል። ምክንያቱም እዛ አካባቢ ላይ የነበሩት ቀድመው የለሙት ነገሮች እዚህ አካባቢ በሚኖረው የውሃ መጠን ድርሻ ሊያዝ ስለሚችል ማለት ነው። So ይሄ ርትዓዊና ሚዛናዊ ግልጋሎት ከላይ ባየናቸው መርሆች ጋር እየተዛመደም እየተቃረነም ሊቀርብ ይችላል ማለት ነው። ይሄ የርትዓዊና ፍትሐዊ ወይም ሚዛናዊ የሚለው ሀሳብ ፍትህን ለማስፈን የሚያገለግል፣ ቀድሞ በሕግ በግልጽ የታወቀና የተቆረጠ ደንብ ማስቀመጥ በሚያስቸግርበት ጊዜ እንደየሁኔታው ትክክልና ተገቢ የሚባሉ ነጥቦችንና ተለዋዋጮችን ከግምት በማስገባት ፍትህ መስጠትን ስለሚያመለክት የዚህ ፍትህ ለሚያሰፍኑ አካላትም ሰፋ ያለ ስልጣንና ድርሻ ስለሚሰጥ ይሄ ርትዓዊና ሚዛናዊ ግልጋሎት መርህ ሰፊ ተቀባይነት እያገኘ በመምጣት ላይ ይገኛል በአሁን ሰዓት። በተለይ ደግሞ ወንዞቻቸውን በጋራ ለማስተዳደር ተቋማትን የፈጠሩ አገሮችም አልጠፉም። ዓለም አቀፍ ስምምነቶችና ደንቦችም ለዚሁ መርህ ቅድሚያ ሰጥተውት እየተሰራ የሚገኝበት እድል እንዳለ መገንዘብ ያስፈልጋል። በዚህ ረገድ በተለይ እንደ አውሮፓውያን አቆጣጠር በ1966 በዓለም አቀፉ የሕግ ማህበር አማካኝነት የወጣውና በስፋት በአጭር አጠራር የሄልሲንኪ ደንብ በመባል በሙሉ ስሙ ስለ ዓለም አቀፍ ወንዞች አጠቃቀም የሄልሲንኪ ደንብ ወይንም ደግሞ The Helsinki Rules on the Use of Waters of International Rivers በመባል የሚታወቀው አንዱ በተለይ ደግሞ በተባበሩት መንግስታት አሳሳቢነት በዓለም አቀፉ የሕግ ኮሚሽን አማካይነት ለ30 ዓመታት ገደማ ጊዜ ፈጅቷል። ይሄንን በማርቀቅ ሂደት ውስጥ እንደ አውሮፓውያን አቆጣጠር በ1997 በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነው እየጸደቀው። ከመጓጓዣ በስተቀር ዓለም አቀፍ የውሃ ተጋሪዎች ስምምነት የሚለው ይሄ አንድ ራሱን የቻለ The Convention on the Law of Non Use of International Watercourses የሚል ይህንኑ መርህ ዋና አምድ አድርጎት ያስቀምጣልና የዚህ የሄልሲንኪ ድንበር ተሻጋሪ የሆኑ ዓለም አቀፍ ወንዞች ውሃቸውን እንዴት መጠቀም እንዳለባቸው የሚያሳይ፣ ከፈለጉ ደግሞ እንዲጠቀሙበት አወንታዊ ተጽዕኖ በማድረግና ኋላም ላይ በ1997ቱ አካባቢ ስምምነት ላይ የተካተተ ደንቦችና ሀሳቦችን ለማበርከት ተችሏል ማለት ነውና ከዚህ በተነሳ አስገዳጅም ይሄ በነገራችን ላይ የሄልሲንኪ ሕግ አስገዳጅነት የለውም። ልማዳዊ ሕግ በሕግነት ደረጃም አልደረሰም። ይሁን እንጂ በተለይ ርታይና ሚዛናዊ ግልጋሎቶችን ከነ አመላካቾቹ ከነ አንቀጹም ቁጥር ሳይቀር ጭምር በስምምነቱ ውስጥ እንደተካተቱ ጭምር ያስቀምጣልና በተቋም ረገድ የዚህ የአባይን አንድ አገር ወንዝ እንዳልሆነ ታምኖበት ሁሉም በፍትሐዊነት ለመጠቀም መተሳሰብ፣ መተባበር፣ መተማመን፣ መተዛዘን ሲጠበቅባቸው በመተሳሰብ ፋንታ መጨካከን፣ በመተባበር ምትክ በየፊና የሚጓዙበትን እድል ፈጥሯል። ከመተማመን ይልቅ ደግሞ መጠራጠርን፣ ከመተዛዘን መስገብገብን እየመረጡ እንዳሉ መመልከት በጣም ቀላል ነውና ይሄ በመሆኑ ፍትሐዊ አጠቃቀምን መርህ ማድረግ ያስፈልጋል። ለአባይ ውሃ ማስተዳደሪያ ሕግና ስርዓት ማበጀትም እስካሁን ድረስ አልተቻለም። አስተዳዳሪ ተቋምም ማቆም በጣም እንደተቸገሩ ጭምር መመልከት ይቻላል። በተለይ ደግሞ በዚህ በቅኝ ግዛት ሀገሮች በሱዳንና በግብፅ ስም አባይን የሁለቱ ሀገሮች ሀብት ብቻ እንደሆነ አስመስለው በዚህ በ1929 አካባቢ በውል ለሁለቱ ብቻ ያካፈሉበትን ሂደት ቀደም ሲል አንስቼላችሁ ነበረ።
በዚህ ስምምነት የተበረታቱት ሱዳንና ግብፅ ከ30 ዓመታት በኋላ ሌላ ስምምነት እንዳደረጉ፣ በዚህም ስምምነቶች ላይ የሙጥኝ እንዳሉ በተለይ በ1957 ያደረጉት ስምምነት እንደዚሁ መነሳት ይችላል። በዓለም አቀፍ ደረጃ አሳሪና አስገዳጅ ሕግ እስካሁን ድረስ አልተገኘም። የአባይ ተጋሪ አገሮችን በጋራ ለመገልገል የሕግ ማዕቀፍ አለማውጣት፣ አስተዳዳሪ ተቋም አለማቋቋምና በአባይ ውሃ አጠቃቀም ፍትህ እንደጎደለ እስካሁንም ድረስ የሚያሳዩ በጣም በርካታ ሂደቶች አሉ። የህዳሴ ግድብ እንግዲህ ከግብፅና ከሱዳን ሳይወጣ በተለይ በላይኛው ተፋሰስ ሀገሮች ላይ ከፍተኛ የሆነ የጭቅጭቅ እና የቃላት መወራወር አንዱ ለዲፕሎማሲው እንዲሻክር ጭምር የሚያደርግበትን እድል እየፈጠረ እየመጣ ነው። ፍትህ እንዳይሰፍን እንቅፋት የሆኑትን ህግጋትና የህዳሴው ግድብን በሚመለከት ድርድር ማድረጉ የሚኖሩትን ህጋዊ አንድምታ እንደዚሁ በደንብ አድርጎ መመልከት የሚያስፈልግ ይመስለኛል። እና እዚህ ላይ የተከበራችሁ አድማጮች ያ ሁላችሁም በየፊናችሁ የራሳችሁ ሀሳብ ይኖራችኋል ብዬ አስባለሁ። ዛሬ የኢትዮጵያና የግብፅ ዲፕሎማሲያዊ ግንኙነት ከጥንት እስከ አሁን ዘመን የሚለውን ሀሳብ ነበረኝ። ነገር ግን ያለን ጥቂት ደቂቃ ስለሆነ እሱን ማቅረብ አልቻልኩም። በሚቀጥለው ሳምንት ይሄንን ርዕሰ ጉዳይ ይዘን እንመለስበታለን። ስላደመጣችሁን ከልብ አድርገን እናመሰግናለን። መሐመድ ስራጅና ኡመር መኮንን ስናስተናገዳችሁ ቆይተናል። ስንታየው ለማ ደግሞ ከቴክኒኩ ጋር አብሮ ቆይታ አድርጓል። ባባይ ሰናይ ቀን።